በመፈጠር ካመመህ ምንም ላደርግ አልችልም እኮ። ቀዝቃዛ ውሃ እየጠጣ ነው እንትን የምታደርገው ራስን የምታበረታው እንጂ።
እንዴ የፈለግከውን ተናግረህ ውሃ ጠጣ ትላለህ። ነውር አይደል?
ልታለቅስ ነው እንዴ? ምን ነው?
ነውር አይደል?
አልቅሳ እንደዛ አይሻልም?
አይ።
በመፈጠር እኩል ነን ስትል ድንጋይም ተፈጥሯልና ከድንጋይም እኩል ልትሆን ነው። ይሄ ነው ያስጠነቀቅኩህ። እኔ የሆነ ቦታ ላይ የተዘጋጀ እንትን አለና እዛ ጉድጓድ አለና እዛ እንዳትሰምጥ ነው እኔ የጠየቅኩህ።
ወይ ጉድ! አይ የሆነች የወረደች ነገር ናት። ያን ያክልም እውቀት የሚፈልግ ነገር አይደለም። አሁን ሰዎች ሁሉ እኩል ነው ስል ሄደህ ከድንጋይ ጋር ማወራረድ።
አሁን የጠየቅኩህን መልስ። አሁን የጠየቅኩህን መልስ።
እሺ ሌላ ጥያቄ ጠይቀኝ።
የሰው ልጅ ከፍጥረታት ሁሉ የበላይ ነው ብለሃል። መላእክት የተፈጠሩ ናቸው አይደል?
አዎ የተፈጠሩ ናቸው።
ከመላእክት በላይ ነህ አንተ?
በክብር አዎ።
በክብር?
አዎ የሰው ልጅ ትልቅ ነው።
እንዴ ከመላእክት በላይ?
አዎ።
ከእንደዚህ አይነት ሰው ጋር መቀጠል ይቻላል guys?
አታልቅስ ትላለች አንዱ። ምን ሆነ ነው አንተ እንደዛ ብለህ ራሱ ቀጥዬ የለ እንዴ?
አልቅሳለሁ እኮ ቅድም ስታለቅስ ስለነበረ።
ምን አንተ በቃ እኔ ብቻ ልናገር ነው? አይ ኢትዮጵያ ውስጥ እንደ ኧረ ተው ግድ የለም።
Mute ላድርግልህ? እሺ አውራ። Mute ላድርግ? ታውራ ማውራት ትፈልጋለህ?
አይ Mute አድርግ አይደለ አንተ የፈለግከውን ተናገር።
Mute ካላደረግኩ አወራለሁ ማለት ነው። ግን mute ላድርግና እስኪ ማውራት የምፈልገው ካለ አውራ። ምናልባት አንዳንዴ ሰው የውስጡ አይታወቅምና።
አይ እኔ ሲጀመር እኮ እኔ ስለ እምነት ነው ጥያቄ የምጠይቀኝ ብዬ ነው የገባሁት። አንተ
Thank you። እንደዛ ከሆነ በቃ ስለ እምነት ልጠይቅህ ሲሳይ።
ልክ የሆነ አጠቃላይ እውቀት ልትመዝን ነው መሰለኝ።
ስለ እምነት ልጠይቅህ ሲሳይ፣ አልመዝንህም። ስለ እምነት ልጠይቅህ።
እኮ እንደዛ እ እ አይ አንተ ምዛኔ ውስጥ እኮ ነው የገባኸው።
ስለ እምነት ልጠይቅህ። እ
እሺ።
እኮ ስለ እምነት ልጠይቅህ ነው የገባኸው።
እኔ ልጠይቅ ነበረ ሲጀመር የገባው 665 የሚባለውን እኔ አሁን ነው የሰማሁት። አጋጣሚ ስሰማ ነው እንትን ያልኩት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለነ ለዘአበሰ። ቀጥል።
አይ አንተ
ቀጥል።
ምን ልቀጥል? አይ በቃ ይበቃል።
ጥያቄ ልጠይቅህ ወይስ ልትጠይቀኝ? ልጠይቅህ ስትል ስለነበር እኮ ነው።
ምንድን ነው 665? እስቲ ንገረኝ ትንሽ ብታብራራልኝ።
ቁጥር ነው።
እ?
ቁጥር ነዋ።
Okay ቁጥር ነው እንጂ ሃይማኖት አይደለም።
ማለት ሃይማኖት ምን ማለት ነው?
ሃይማኖት ማለት ያው በእግዚአብሔር የምታምነው የምትገልጽ ማለት ነው።
ሃይማኖት ምንድን ነው?
ሃይማኖት ያው በእግዚአብሔር ማመን ነው። ያው ሌላ ትርጉም ይኖራል። አምላክ ነው የሚለው።
ሃይማኖት ማለት እ?
ሃይማኖት ማለት የፈለግከውን ልትል ትሆን ትችላለህ፣ ግን የምታምነውን ነገር በእምነትህ ውስጥ አምነህ የምትገልጽበት ማለት ነው።
እሺ ይሁንልህ። አሁን 665 ሃይማኖት ነው። ልክ ሃይማኖተኞች እኛ ጋር ሲመጡ ጫፋችን ሲነኩ በራሳቸው ሳያርፉ ሲቀሩ ጥያቄ ሲፈጠርባቸው ብዙ ነገር ውስጣቸውን ሲወተወቱ ስለ እንትናቸው ማለት ነው። እኛ ጋር ይመጡና መርፌ ይወጋሉ። ከተወጉ በኋላ እየተጥወለወሉ ወደ የሆነ ቦታ ይደርሳሉ። ከዛ በኋላ የሚፈጠረውን አይነገርም። ልቀጥል።
ምንድን ነው የምትወጓቸው? የምን መርፌ ነው የምትወጓቸው?
የድህነት ነው።
አይደለ?
እም።
Okay።
ኦርቶዶክስ ነህ?
አ።
አዕማደ ምስጢራት ስንት ናቸው?
አምስት። አንተ በቃ ጥያቄ ደስ ይላል።
ምንና ምን?
ሰው መገመት የሆነ
አዎ ደስ ይለኛል። አሁን በእውነት አሁን አግኝተኛል።
እንደዛ አታድርጋ።
በጣም ነው ደስ ይለኛል።
የሰው ልጅ እኮ እኩል እውቀት ላይኖረው ይችላል የሆነ ነገር።
እኮ አይ አይደለም፣ እኩል እውቀት ላይኖረው ይችላል። ግን ምንድነው አንድ ሰው የሚከተለውና እንትን የሚያንጸባርቀው ነገር ምንድን ነው? እውቀት በእውቀት መሆን አለበት ብዬ ስለማምን ነው የምጠይቅህ። አላቅም ካልክ ለእኔ በቂ መልስ ነው እኮ።
እኮ አምስት አልኩህ እኮ።
እኮ ምንና ምን?
አዕማደ ምስጢራት።
ምስጢረ ድህነት አለ፣ ጥምቀት አለ፣ ቁርባን አለ፣ ምስጢረ ስጋዊ አለ፣ ስላሴ አለ። አምስት አልሞሉ።
ምንና ምን አለ እንትን አልሰማሁም።
Okay፣ አልሰማህም?
አዎ እንትን እያደረግኩ ነበር። ይቅርታ፣ እዚህ ጋር በሌላ ስልክ እንትን ነገር message እንትን እያደረግኩ።
ሚስጥረ ስጋዊ አንድ በል፣ ሚስጥረ ጥምቀት፣
ሁለት፣
ሚስጥረ ቁርባን፣
ሶስት፣
ሚስጥረ ትንሣኤ ሙታን፣
ሶስት፣
ሶስት፣ ሚስጥረ ስላሴ፣
አራት፣ አራት፣
በቃ አይበቃም?
አምስተኛ ነው አራተኛ ነው?
በቃ አራትም ይሁን ችግር የለም።
እሺ፣ ሚስጥረ ስላሴ ምን ማለት ነው?
ያስታወስኩትን ነው እ?
ሚስጥረ ስላሴ።
ስላሴ ማለት ያው ሰለሰ ከሚል ከግዕዝ ግስ ነው የወጣው። ሶስት ሆነ እንደማለት ነው።
እሺ፣ ማን ነው ሶስት የሆነው?
አንዱ ሁሉም ሚስጥር አይ አንዱ ሁሉም ሚስጥር አለ።
እንድትቀጥል ብዬ ነው።
ሚስጥር ቢሆን ምን አዋራ? ሚስጥር ሲባል እኮ የሆነ የተደበቀ ነገር
አይ ኧረ እኔ ጋር እኮ ነው የምታወራው።
አይ
እኔ ጋር ስታወራ እኔ ጋር ብቻ ነው ማውራት ያለብህ።
ችግር የለም። እሺ በስ
እኮ ተወዋ ከታች ምን ማለት ነው? ስላሴ ምን ማለት ነው?
እኮ ነገርኩህ። ሰለሰ ከሚል ከግዕዝ ግስ ነው የወጣው። ሶስት ሆነ እንደማለት ነው።
ትርጉሙማ ነገርከኝ እኮ ግን ማለቴ ምንድን ነው? ማን ነው ሶስት የሆነው?
ሶስት ማለት ነው እኮ ስላሴ ማለት ሶስት ማለት ነው።
ይቅርታ እ እኮ ማን ነው ሶስት የሆነው?
ማለት እግዚአብሔር አሁን ለምሳሌ እንዴት ብዬ ልንገርህ? እግዚአብሔር አሁን በስም ሶስት ነው፣ በአካል በግብር ሶስት ነው፣ በእግዚአብሔርነት አንድ ነው። ይሄ የሚባለው ምስጢረ ስላሴ።
በግብር ቆይ፣ በግብር ሶስት ከሆነ ገብቷል። በግብር ሶስት ከሆነ በእግዚአብሔርነቱ አንድ መሆን ትርጉሙ ምንድን ነው? አሁን የእግዚአብሔር ግብር የሚባል ነገር አለ፣ መለኮታዊ ግብር የሚባል ነገር አለ አይደል?
Okay አንድ Okay
አይደል?
እሺ እ
እኮ በዛ ሶስት ከሆኑ በእግዚአብሔርነት አንድ ናቸው ብለህ አንድ የሚሆኑበትን ነገር ምንድን ነው?
Okay፣ አንድ የሚሆኑበት ነገር ለምሳሌ አንተ ሰው ነህ አይደለ? እዚህ guest ላይም ሰዎች አሉ። Share የምንደራረገው ሰውነታችንን ነዋ። ልክ እንደዛው እግዚአብሔር ደግሞ ምንድን ነው? አብ አለ፣ ወልድ፣ መንፈስ ቅዱስ አለ። እነዚህ ስሞች ናቸው፣ ሶስት ስሞች ናቸው።
አይደለም። መለኮታዊ ግብር አለ ብያለሁ።
እኮ በመለኮትነት እኮ ነው አንድ የሚሆኑት።
በመለኮትነት አንድ ከሆኑማ መለኮታዊ ግብር አለ፣ ፈጣሪያዊ ግብር አለ። ለምሳሌ ፈጣሪ የሚያደርገውን ግብር አለ። ገብቶሃል? የፈጣሪ መገለጫና መለያ የሆነ ነገር አለ፣ የእርሱ ብቻ የሆነ ማለት ነው። አሁን ለምሳሌ መፍጠር የእግዚአብሔር ግብር ነው፣ የእግዚአብሔር መገለጫ መለያም ነው አይደል?
Okay።
አይደል?
አ
ስለዚህ በግብር ሶስት ከሆኑ እግዚአብሔርነታቸው አንድ የሚሆኑበትን ምንድን ነው? በምንድን ነው አንድ የሚሆኑት? በግብር ከተለያዩ ሶስት ፈጣሪዎች አሉ እንደማለት እኮ ነው።
እሺ አይደለም፣ አይደለም።
አይደለም፣ አይደለማ።
ቆይ ልንገርህ፣ አዳምጠኝ። አንድ የሚሆንበት ማለት ነው እግዚአብሔር በእግዚአብሔርነታቸው አንድ ናቸው።
እሺ
ይሄንን ዓለም በመፍጠር በማዳን
በእግዚአብሔርነታቸው አንድ ናቸው ስትል በስም ብቻ ነው አንድ የሆኑት?
እግዚአብሔር የሚለው የመለኮታዊ ቃል ነው። በመለኮት አንድ
አይደለም። እግዚአብሔር የሚለው መለኮታዊ ቃል ሳይሆን ኢትዮጵያዊ ቃል ነው። ቶስ ግድ የለህም። እንደዛ አይደለም የምልህ። አሁን ለምሳሌ በግብር ሶስት ናቸው አልክ። መለኮታዊ ግብር አለ፣ የፈጣሪ መለያ መገለጫም የሆነ ግብር አለ። ለምሳሌ ከነሱ አንዱ አስፈሪነት፣ አለመፍራት። ፈጣሪ አይፈራም አይደል?
እሺ።
የፈጣሪ እንትን ነው፣ መገለጫው ነው። መፍጠር የፈጣሪ ግብር ነው። አንተ ደግሞ በግብር ሶስት ናቸው አልክ። በግብር ከተለያዩ ሶስት ፈጣሪዎች ነው የሆኑት። የተለያዩ ሶስት ፈጣሪዎች ሆኑ ማለት ነው። በአካልም በግብርም ከተለያዩ
ይኸውልህ ግብር ያልኩህና አንተ የተረዳኸውና እኔ የምነግርህ የተለያየ ነው። ለምሳሌ
አስረዳኛ። እሺ።
አዎ ላስረዳህ። ለምሳሌ ወልድ ግብሩ ምንድን ነው? መወለድ ነው። የእግዚአብሔር ቃል ነው። አስቀድሞ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም
መወለድ ግብር ነው።
አዎ።
መወለድ
አዎ።
መወለድ
እኮ ልንገርህ፣ አይ ከእንትን ካላል ካልተመቸህ ያው ግድ
No, አይ ተመቸኝ አልተመቸኝ እኮ አይደለም፣ ግን መወለድ ግብር ነው ስትል
እኮ መወለድ ይኸውልህ የወልድ ግብር አንዱ መወለድ ነው። መንፈስ ቅዱስ ሰራጺ ነው፣ ግብሩ ነው ይሄ። አብ ደግሞ
አይደለም መወለድ ግብር ነው ወይ?
አዎ።
እሺ ጨርስ፣ መጨረሻ ላይ እንትን እልሃለሁ።
ለምን መሰለህ? ይኸውልህ በስላሴ ትምህርት ውስጥ ማለት ነው የተወለደው ክርስቶስ ኢየሱስ ወይ ደግሞ የእግዚአብሔር ቃል ነው እንጂ አብም ወልድም መንፈስ ቅዱስም ሁላቸውም ሶስታቸውም አልተወለዱም። በግብራቸው ይለያያሉ። ግብር ያልኩ ያው መወለዱ የክርስቶስ ግብር
መወለድ ግብር ነው ብለህ ነው የምታምነው አንተ?
አዎ፣ የቃልነት ግብር ምንድን ነው? መወለድ ነው።
እሺ ያንተ መወለድህ ያንተ ግብር ነው?
መንፈስ ቅዱስ ደግሞ ሰራጺ እኮ ክርስቶስ እኮ የተወለደው እኮ የሰው ሰው ስለሆነ አይደለ?
እኮ አንተ መወለድህ ያንተ ግብር ነው?
አዎ።
ያንተ
ታዲያ ምንድን ነው?
ግብር ምን ማለት እንደሆነ ታውቀዋለህ?
እሺ፣ አይ ተርጉምልኝ፣ ካላወቅኩም ችግር የለውም።
ግብር ተግባር ማለት ነው። መተግበር እኮ ድርጊት ማለት እኮ ነው።
እሺ።
እኮ አንተ መወለድህ የአንተ ድርጊት አይደለም፣ ያንተ ነው።
ምንድን ነው እኮ አሁን ለምሳሌ መወለድ ምንድን ነው? እስኪ ንገረኝ።
መወለድ መወለድ ነው። መወለድ ምንም ልልህ አልችልም፣ ግን መወለድ ግብር ነው።
Okay፣ ምንም እንትን ትርጉም የለውም እኮ ትርጉም የለውም።
የወልድ ግብር ነው ስትል እ ትርጉሙማ መወለድ ነው።
መወለድ መወለድ ነው በቃ።
ነገርኩህ እኮ መወለድ ነው ትርጉሙ። ግን መወለድ የአንተ ግብር ነው ወይ? የአንተ ስራ ነው? የአንተ ድርጊት ነው? አንተ በፍቃድህ፣ አንተ በሐሳብህ፣ አንተ በፍላጎት ያደረከው ነገር ነው?
አይደለም።
ስለዚህ እንደዛ ከሆነ የአንተ ድርጊት አይደለም። ስለዚህ የአንተ ግብር ሊሆን አይችልም። የሰዎች ግብር ነው።
እንደዛ ከሆነ እኮ እንደዛ ከሆነ የወልድን ለምን አልተቀበልክም ታዲያ? እሱ በፍቃዱ መጥቶ ተወለደ አይደለ? እሱ አሁን ሁሉም ማድረግ ሲችል መወለድም መጥቶ ተወለደ። ይሄ ግብር ይባላል። እንደዛ ከሆነ ትርጉሙ ለምን አልተቀበልክም ታዲያ?
እሺ ትርጉሙ ማለት
አይ ቅድም እኮ
ትርጉሙ መወለዱን ነው መወለዱን ነው መወለዱን ነው የምቀበለው።
የቃል መወለድ የክርስቶስ
መወለዱ አልቀበልም አልኩ እኔ።
አትቀበል አንተ መብትህ ነው።
No, አልቀበልም አላልኩም እኮ። መወለዱማ ከድንግል ማርያም እንደተወለደ አምናለሁ፣ እቀበላለሁ። ለምን አልቀበልም?
Okay። አይ ቅድም እኮ የግብር መወለድ እንዲህ እንዲህ ነው ስትለኝ እኮ ክርስቶስ ያንን እኮ ፈጽሞታል።
ግብር ነው ስትል ነዋ።
በፈቃዱ ቆይ አዳምጠኛ መጥቶ
መወለድ ማለት የወልድ ግብር ነው ስትለኝ የወልድ ግብር አይደለም እንዴ? የወልድ ግብር ማለት በራሱ ፍላጎትና በራሱ ሀሳብ የእሱ የሆነ ከእሱ የሚመነጭ ነገር ነው።
የምን ግብር ነው? በራሱ ፍላጎት ነው የተወለደው።
ይሄ ግን የእሱ አይደለም።
በቃ ይኸውልህ አዳምጠኛ አንድ ጊዜ። አሁን እኮ ቅድም አንተ ትርጉሙን ራሱ ቀጥታ እኮ አምጥተሃል። ወደ ሰው ሲሆን ወደ እኔ ሲሆን ትክክል ነው የተረጎምከው።
ምን
ግን ወልድ ኢየሱስ ክርስቶስ ምንድን ነው?
ወደ አንተ ትክክል አልተረጎምኩም።
ቆይ አዳምጠኛ፣ ቆይ አዳምጠኛ አንተ
ለምን መሰለህ? አሁንም በእግዚአብሔር ዓይን ከብሬአለሁ፣ አምላኬም ጉልበት ሆኖኛል። ያዕቆብ ወደ እርሱ እንድመልስ እስራኤልም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል ይላል። ለምሳሌ
ማን ነው እንዲህ የሚለው?
ማንንም ይሁን ከማኅፀን ጀምሮ መሰራት ምን ማለት ነው?
እ? እግዚአብሔር ነው ይፈጠራል።
ሰሪ
ፍጡር ነህ። ቅድም እኮ ተነጋገርን እኮ የሰው ልጅ ፍጡር እንዳለ
እኮ ሰሪ ሰሪ አለ ማለት እኮ ነው። ስለዚህ መወለድ
ችግር እኮ የለውም። በቃ ይሄንን እኮ እንግባባለን። ቅድም ያልከው ግብሩን እንተወውና ወደ ክርስቶስ ግብር እናምጣ።
አይበላም አይጠጣም ስል አላህ ነው አለች። አላህ ብቻ ነው የማይበላው የማይጠጣው?
እሺ።
ማንሽ ማርያም? እሺ ከሚስቴ ጋር ላውራ ትንሽ፣ ሚስቴ ጋር ሰላም ልባባልበትና እናንተ ከእሷ በኋላ ናችሁ።
እንዴት ናችሁ? ሰላም ነው።
እናንተ የምትድኑትም በሚስቴ ሽንት ከተጠመቃችሁ ብቻና ብቻ ነው። በወንጋች
አላህ ነው ያልኩት ለምን እንደሆነ ታውቃለህ? ሙስሊሞች።
በጣም እየደገፉክ ስለሆነ ነው comment ላይ።
እና ሙስሊሞች የደገፉት ሰው ምንድን ነው? ሙስሊም ነው ያልሽው? እኔ ግን እኔ እውነት ሳወራ ሰዓት ብቻ መጥታችሁ እኔ እውነት እንደሆነ የተረጋገጠ ነገር ነው የማወራው። እሷን ብቻ ስናገር መጥታችሁ አንተ ሙስሊም ነህ የምትሉ ከሆነ በቃ እስልምና ትክክል ነው ብላችሁ እያረጋገጣችሁልኝ ነው። ለማንኛውም የማርያምዬ ልጠይቅሽ።
እስኪ ወንድም ሰላም ነው? ጥያቄ ነበረኝ ትንሽ ቆየት ስላልኩ።
እሺ፣ ግን ምስቴ ሰላም ልበልበት በሷ አይ የማርያም ወይ ስራሽን ጨርሺ ወይም ደግሞ እንትን በይ። ሚስቴ ሰላም ልበልበት።
ያው ደስ አላቸው። በቃ የሚያረጉ የሚጽፉትን ሁሉ ተመልከት።
ችግር የለውም። እነሱ እኮ እንደዛ ናቸው። አትመኛቸው። አይ ትውልድ ጳውሎስ መሆን ነው በቃ።
እንዴት አመሸህ የኔ ውድ?
ፈጣሪ
አይ እስልምና በቃ በትንሽ ነገር እኮ ነው በቃ የሚደሰቱት። እኔ በጣም እኮ ነው የሚያዝናናኝ።
ቆይ ቆይ የማርያም ቆይ ሚስቴ ስላለች እሷን ሰላም ልበላትና ከዛ
አይ እስልምና ምናምን አባቢ እንዴ ወገናችን፣ አይ እስልምና ምናምን ብለሽ እስልምናን attack አታድርጊ።
ወገናችን ምናምን
ብዬ የምሰማሽ ነገር የለኝም።
ቆይ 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 ተረጋጉ እስኪ እንዴ ተረጋጉ። እኔ ልጅ አይደለሁም።
ናቲ የማርያም በተራሽ ታወራለሽ።
እኔ ነው።
ምነው የማርያም ይሄ በተራሽ ታወራለሽ? ቆይ ባለቤቴን ሰላም ልበል። የኔ መልከ መልካም ፍቅረኛ ውድ ባለቤቴ እንዴት አደርክ? እንዴት አመሸ? እንዴት ዋልክ?
የኔ ፍቅር የአይኔ አጥንት
ኦ
በምሸናበት ሰዓት የመጨረሻ ስሜቴ
የበአሳት አምጣ
ቁርጥ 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 የሚለው ነገር የለም።
በጣም የተረገመ የፍቅር አገላለጽ ነው። ወገዝ ያለበት የፍቅር አገላለጽ ነው። መጪው ትውልድ ራሱ ሊሳተፍበት አይገባም።
ስሚ
ወይ
የሆነች ልጅ ነበረች እና የአይኔ አጥንት አልኳት። እንከፍ ናት።
አይን አጥንት የለውም ብላ ያለች
አዎ የለውም እኔ የለውም እኔ
ውሸት ነው፣ ሊሆን አይችልም። የእንትን አጥንት
የለውም ማለት ነው። አይን አጥንት የለውም ምናምን አለች።
የግመል አጥንት ለምዳ እኮ ነው ረጃጅሙ።
እ?
የግመል አጥንት ለምዳ ነው ረጃጅሙን። ስለዚህ ግዴታ እንዲህ የሚሸከም አጥንት ምናምን ካልሆነ አትቀበርም።
እንደዚህ ድምፅሽን ቀስቀስ ብሎ ለስለስ አለዋ የተመረጡ ቃላቶችን ተጠቅመሽ እኔ ጋር ስታወሪ ይሄን ወሬ ደግሞ በውስጥ ቢሆንና መብራቱን አጥፍቼ ጨለምለም ብሎ በር እንትን ላይ ከብቼ ወጥቼ እንትን ቁጭ ብዬ የተፈጥሮን ድንቅነትን እያዩ የተመለከትኩ የአንቺ ድምፅ በጆሮዬ ሲገቡ ምን አይነት ስሜት ከውስጥ እንደሚሰማኝ ታውቂያለሽ? የእኔ ውድ።
በጣም ጥልቅ ነው። እሺ።
ጠፍተሻል በሰላም ነው?
እም?
ጠፍተሻል በሰላም ነው ወይ?
ስራ ዛሬ ስራ አልገባውም። ለዛ ነው በዚህ ሰዓት የተገኘሁት እና ስራ የምገባው ትንሽ ረፈድ አድርጌ ስለምወጣ አንተ ወጥተህ ነው የማገኘህ። በዛ በጣም ልብ ያዝናል። ግን ያው በመንፈሱ ላይም ከአንተ ጋር ስለሆንኩ እጽናናለሁ። ዛሬ ግን ስራ የለኝም፣ እንደድለው ነው እያውደለደልኩ ነው ያለሁት። የእኔ ፍቅር ልንገርህማ፣ ሰዎች ለሚያፈቅሯቸው ሰዎች ታውቃለህ፣ diamond ይገዛሉ፣ ውድ መኪና፣ ቤት ይገዛሉ።
ወይ
እኔ ያው እንደምታፈቅረኝ ለማወቅ አንድ ተልእኮ እሰጥሃለሁ። ያንን ተልእኮ በድል ተወጥተህ ከመጣህ በቃ የእኔ ጀግና ትሆናለህ። ደግሞ እንዳትሞት እንጂ እዛ መንገድ ላይ እንደ ጥንት ሮማውያን ነገስታት
ምን
ተልእኮ አለን፣ ስራ አለን፣
እንደ አስራ ስድስተኛው ክፍለ ዘመን አንበሳ ገድለህ መምጣት አለብህ ልትይ ነው እንዴ?
ስራ አለን። እም እም እም።
ቀጥይ እስኪ እሺ።
እነዚህ ከአንበሳም የከፉ ናቸው እና ተልእኮ አለን፣ ስራ አለን።
ግልጽ ይሁና ደስ ይል። አይ ይህ እኮ ነው ትንሽ እንትን ብሎን ስለነበረ ግልጽ ይሁንና ትግሉ ይጀመር።
አይ እዚህ አይደለም የምንዋጋው፣ ንቃተ ህሊና እንዲጀምር ነው ተልእኮ የምሰጥህ። አንዳንድ ደራሲዎች script ድርሰት እየጻፉ ነው እና ከተዋናኞቹ ችግር የለብንም እኛ ከደራሲዎቹ ነው። ከደራሲዎቹ መልክ ጀርባ ያለውን መልክ፣ ከደራሲዎቹ ሀሳብ ጀርባ ያለውን ሀሳብ እናጣራለን። ምናልባትም የተሳሳተ አዎ፣ እንደዛ እየተሰማኝ ነው ከማታ በኋላ።
ይመታል።
ስለዚህ ቦታችንን ለማስተካከል ስለሚረዳን ይህንን ነገር
ቀጥይ።
ተልእኮ ይሄ ነው። ተዋናኞቹ ደራሲዎቹ ጋር ስለሚያደርሱን ስለ ተዋናኞቹ እንዲነካ አልፈለጉም ደራሲዎቹ። ስለዚህ ደራሲዎቹን በራሳችን ፈልገን ማግኘት አለብን የሚል ሀሳብ ነው ያለኝ። ተልእኮውን እሰጥሃለሁ፣ እናፋፍመዋለን።
መልካም ነው፣ ችግር የለውም። ከታች አባቶች እንዳሉ ከታችን እንደተጻፈው ሴት የላከው ሞት አይፈራም የተባለው እንደዛ ሆናለሁ፣ ተገብረዋለሁ። በድፍረት ነው መሀል የምገባው።
አዎ የኔ ጀግና፣ በቃ ለዚህ እኮ ነው ያፈቀርኩህ።
እሺ።
ጀግና በቃ ከሌሎቹ እንደለየህ ያደረገኝ።
እሺ ያለቀ።
አዎ በቃ እሺ ብለህ ቃል ገባህልኝ አይደል? በቃ ጨረስን።
አዎ እሱንማ አንቺ ብለሽው አምጥተሽው ጀምረሽው እና አስበሽው ፈጽመዋለሁ።
አዎ፣ የኔ ፍቅር ውይ እንዳ በጣም እኮ ነው ልብ የሚነካ።
ኧረ ድምፅሽን ሲቀዘቅዝ የሆነ ነገር ነው ትዝ የሚለኝ።
የዛን ቀን ማታ ትላለህ ያምሽ ያናለት ትላለህ።
እንደዚህ በፍቅር ስንስለመለም ጠላት በመሀል ገብቶ የሚያደርገውን አይታወቅምና እስኪ ጠንከር እንበል።
አይ እንበረታለን። አይ ጠላቶቻችን በነገር ላይ አጠገባችን ነው ያሉት። የተገለጠልኝ እሱ ነው። ጠላቶቻችን በጣም አጠገባችን ነው ያሉት እና ለዛ ነው ትክክለኛ መልስ ነው። እውነት ለመናገር ጠላቶቻችን አጠገባችን ነው ያሉት። ባቢ ተልእኮውን ስናፋፍመው ያኔ ነው የሚገለጥልህ እንዴ ትላለህ እና ሰራዊት ውስጥ
እኔ የሆነ ነገር እያየሁም እየሰማሁም ነበረና ምን እንደሆነ አልተያዘልኝም። በጭራሽ ሊያዝልኝ አልቻለም። እንዴት እንደነበረ ጫፉን አይቼዋለሁ፣ ሰምቼዋለሁ። ግን በመሀል ሲፈጠርና ሲደረግ የነበረ ነገር ሽፌሯና እንትኗ አንቺ እንደሆንሽ እያየሁ ነበረ፣ እየሰማሁ ነበረ። እ?
አይ እኔ ሹፌሯ ሆኜ ሳይሆን ሹፌሩ ተገልብጦ ስለሞተ ለተጫነው እቃ ሲባል ረድቼው ነበረ። ግን የሚገርምህ አድራሻው የተሳሳተ ቦታ ነው የሄደው። Location ኑ ከባድ ቦታ ነው የደረሰው።
አዎ፣ ችግር የለውም።
ለዛ ነው።
እሺ እንሄድበታለን።
አዎ፣ ግዴታ ነው።
ችግር የለውም። እንትናን እስኪ አንቺ አውሪ ወንጋድ።
ዋና
አንተ ጋር ነው ድምፁ?
ኦፓል ለመጀመሪያ ጊዜ ሸሸ ተሰራች ነው በተአምር መስሎ ነው። ምስኪን።
አላወቅሽም አንቺ።
ዋና አለ።
አለሁ አለሁ፣ ሰላም ነው።
ሰላም ነው።
ጥያቄ ነበረኝ እያልኩ ነበር፣ ጊዜ አልሰጣችሁኝም።
ተሰጥተዋል እኮ፣ ጊዜ አይደለም አሁን የተሰጠ።
እሺ ልግባ።
ገብተሃል እኮ።
አይ ወደ ጥያቄ ማለት ነው።
እስማ ስለምንና ማንን ነው የምትጠይቀው?
እሺ።
አንደኛ ከኋላ የሚረብሸውን ድምፅ አስተካከል። ሁለተኛ ጥያቄን መመለስልህ እኔ ነኝ። ወደ እኔ አድርገው ጥያቄ።
አሁን እኔ እንትን ይለኛል አንዳንዴ እንደዚህ አይነት ድምፅ ሲኖር በጣም ነው የምረበሸው። ለምንድን ነው አላውቅም።
ያ ማኪ ቀላል እንዴ?
እንደጀመርከው እ?
አይ ለማኪ ነው ለታች commenter ጓደኛዬ ተገለጠልን እኮ በራልን እኮ መሀል ላይ የሹፌሩ መሞት ምናልባት የእነሱ እጅ የሆነበት ይኖራል ይሆናል። ዋን ቀጥል።
ሽፈራው አለ። ዋን እያወራ ነው እንዴ? Mute እኮ ነው።
አለሁኝ፣ ግን ድምፅ ረበሻቸው መሰለኝ አልሰማም አለን እያላችሁ ነው።
አይሰማም ሳይሆን የሚረብሽ ድምፅ ስላለ ወይ አጠር ቆረጥ አድርገው ወይም ደግሞ ከድምፁ መራቅ ነው እኮ።
እንትን ነው መብራት ስለጠፋ ጀኔሬተር ነው እና ለዛ ነው የሚረብሸው። ግን ራቅ ብያለሁ። እንዴት እንደረበሻቸው አላውቅም።
ኢትዮጵያ ውስጥ ነው የምትኖረው?
ኧረ ውጭ ነኝ።
እና ሃይማኖታዊ ጥያቄ ልጠይቅ ነው።
አዎ ከዛ ጋር የተያያዘ የእናንተን outlook ለመረዳት ነው።
አምላክን በጀነሬተር መፈለግ ግን አይከብድም?
በጀኔሬተር
አዎ።
እና ዋናው ነገር እኮ energy መስጠቱ ነው። ጀኔሬተርም ሆነ መብራት።
እኮ በጀነሬተር energy ነው አምላክ የምፈልገው።
ምናልባት ከተሰማ ልጠይቅህ።
አይ፣ አንተ የምጠይቅህ አትመልሰው። እሺ ቀጥል።
አይ ብዙም ጠቃሚ አይደለም ብዬ ነው።
እሺ ያው የሚጠቅም ጥያቄ ካመጣ እሺ ቀጥል።
እስኪ ልሞክር። እኔ የመሰለኝ ነው። ለማንኛውም ፈጣሪ አለ ብለህ ታምናለህ? በአንተ አረዳድ?
ፍጡር አለ ብለህ ታምናለህ አንተ?
ፍጡርማ አንተም እኔም ፍጡር ነን፣ እንስሳትም ፍጡር ናቸው።
ሂድና የተሻለ ማሰብ ስትጀምር ነው ዝግመት።
ምን ነው ኦፓ?
ጊዜ
ደህና ነሽ?
በጣም ደህና ነኝ። እኔ ባል
ምን ነው?
ጥያቄው ደስ አይልም።
በእውነት?
አስበኸዋል? ከሚረብሸው ድምፅ ጋር የእሱ የሞት ጥያቄ ስናንጻ ስናራ ማፋፋ።
እኔ የሚደብረኝ ጥያቄ አለ እና ከሚደብሩኝ ጥያቄዎቹ ምንድን ነው ፈጣሪ ማን ነው ይልሻል። አንድ ሰው ይመጣና ፈጣሪ ማን ነው ይልሻል። እንዴ ምንድን ነው? አንድ ሰው ፈጣሪ ማን ነው? ኦፓል ማን ነች ካለሽ ያው ኦፓል ነቻ ነው የሚባለው አይደል? ማንነቷን ለማወቅ ከሆነ ሌላ ጥያቄ ነው። እነሱ ግን ማንነቱ እንዴት እንደዚህ እንደዚህ ተብሎ እንዲብራራ አይደለም ጥያቄያቸው። ምንድን ነው 30ኛው ቀን ላይ ነሽ እንዴ? የአክስት ልጅ መጥተዋል እንዴ? ኦፓዬ ቆጣ ቆጣ ስትይ እኮ እንትን ይመስላል።
የኔ ፍቅር ምን አልከኝማ? እንዲያው
ምን እየሰራሽ ነው?
የሆኑ ሴራዎች እየፈታው ነው እዚህ ጋር።
በውስጥ? እሺ እሺ። አንዳንድ ሰዎች መግባት አለባቸው። እነ የማርያም፣ እነ ገኒ፣ እነ ማኪ ግቡ ክርስቲያኖች ግቡ። ክርስቲያን ክርስትና ውስጥ ያለ ሰው ይግባ። ወይም ከክርስትና በበለጠ ደግሞ ከክርስትና የመውጣት ዓላማ ያለው ወደ 665 መቀላቀል የሚፈልገው እንደኛ የተወዛገበ ሰው መሆን የሚፈልግ ሰው ካለ ይግባና የወደ ወዳችንን ቁጭ ብለን እናወራለን። መፍራትም ማፈርም የለባቸውም። እኛ ጋር የፍርሃታቸውም የህፍረታቸውም ድንግልና ነው የሚወሰደው። ሲሳይ ካለን አገባ።
ጠለምቴው ባንዳ አልመጣም እንዴ?
ማንን ነው?
ሐዋርያ የነበረው።
ከሃዲው ጠፋ እኮ።
በቅርቡ በሌላ ይገለጣል። ትንሽ ጠብቅ።
መሐመድ አስብሏል እኮ በውስጥ መጣና bro እንዴት ነህ ምናምን ነገር አለ። መሐመድ ነው የሚለው ስም። በዚህ ደግሞ ተጻጽፈን አናውቅም ነበረ። ይሄ አዲስ አካባቢ ስለሆነ ማን ልበለዋለሁ መሐመድ ነኝ አለ እንዴ። እና ከዛ ወቅት ገባኝ ቀጥል ምናምን። እኔ የሚገርመ ነገር የመጀመሪያ ጸሎትን ሳደርግ ስግደትን ሳደርግ ለአንተ ነው ጸሎት ያደረግኩት አላለኝም። ከዛ ምን አባ ብለህ ነው በሁለተኛ ቀን አንተ ስግደት የምትፈጽመው የት አባት ታውቀዋለህ አልኩት። እንደሰለምኩ የእንትን ማት ነው የተላከልኝ አለኝና ቪዲዮን እያየሁ ነው ስግደት የፈጸምኩት አለኝ።
እና መለማመጃ አደረገ።
ገርምሻል።
ይሄ ራሱ እኮ በጣም ሌላ ጥቃት እኮ ነው።
ከባድ ነው።
በአንተ አሟሟቀብህ ወይ ባቢ ወይ እኛ።
የስነ ልቦና እንትን እኮ ነው የደረሰን። የዛኔ ሰው ይልካል ትፈልጋላችሁ፣ አንተና ኦፓል ካላችሁ ምናምን ተባለና እኔ የሆነ ቦታ ላይ ነበርኩ። ሰዎች ከነበሩበት ገለል ገሸሽ ብዬ ስገባለች ሰውየው ተከባለች፣ በብዙ ተኩላዎች ተከባ በመሀል ይሄ ትላለች። ከዛ መጨረሻ ላይ ምስክርነት አይኔ እያየ ሰጠች ማለት ነው። ሰክራ ነው ምናምን ብዬ እንትን ሳደርግ ለካ እነሱ በሌላ ነገር አስክረዋታል፣ በጨረርም በምናምን።
አዎ፣ ስካሩ ሲለቅ ምናልባት የሁለተኛ እድል የስራ ማመልከቻ ሊጽፍ ስለሚችል እንቀበለዋለን።
ወንድ ከሆነ እኮ አይመለስም እኮ ችግሩ።
ዋናው
ወንዶች እኮ አይመለሱም። ወንዶች በምን እንደሚመቱ አላውቅም።
አባቢ ስለሚወድህ እኮ ነው ግን እስልምናን የተመኘድ።
ካበብሽ ተይ እንጂ።
እንደውም ከምሬ ነው። አንድ ሰው የምትወደውን ሰው ጥሩ ነገር የምትመኝለትን ሰው እስልምናን ትመኝለታለህ እና እሱ ስለሚወድ ነው፣ ምርጥ ጓደኛው ስለሆንክለት ነው። ወዲያው እንደሰለመ ስጁድ ላይ ሲወርድ ለአንተ ዱዓ ያደረገልክ።
አይ አባቢ ምን ማለት ነው? ሀያት
ባቢሎን እኔ ምን አውቃለሁ? አባቢ ይሉሃል። ባቢሎን ሐዋርያ ነው መሰለኝ።
ባቢሎን እንደሚባለው ሐዋርያ ይመስልሻል? የማን ሐዋርያ?
የማን ሐዋርያ ነው? እኔ እንጃ። የጳውሎስ እንደሆነ።
ጳውሎስ ሐዋርያ አለው?
እኔ እንጃ። በዚህ ዙሪያ እንኳን አላውቅም። ያው እንዳታፋጥጠኝ እንደ ቅድሙ አፋጣህ አፋጣህ።
ያው ፈጠሻል እኮ።
እንዲህ ቅድም እኮ አንተ ብቻ ይሁን እሺ።
አስገቢ። አዎ፣ አዲስ ዓለም ከመጣች ቆይታለች።
እም?
አዲስ ዓለም ከመጣች ቆይታለች። እንዴት
እኔ እንጃ ለምን አትገባም ግን እሷ ምንድን ነው?
የሚታደን እየፈለገች ይሆናላ።
አባራታለሁ። እኔ እኮ ለምን ብሎክ እንዳላደረኳት ነው የሚገርምሽ። ትናንት አልመጣም ሻርኩ ባለ ጥርሱ ትናንት አልመጣም መሰለሽ? ያኛው ነው የምልሽ። መብረቁ ምን እንዳሰበ አላውቅም። ሁለት ቀን ገባና ብዙ ቆየን። የእኔ ልሳንና አንደበት ለመዝጋት ነው የሚመጣው መቼስ። እኔ እሱ ሲኖር ምንም ማውራት አልችልም።
ይታሰራል፣ ይቆላለፋል። ጳውሎሱ ማለት ነው። እና አስተማረንም አይገልጸውም፣ አጠበን ነው እንጂ እንዳስተማረን ብቻ ነው። አንዳንዶቹ ተወዛግበናል ብለው ሲመጡ የነበሩ ሰዎች ሁላ በድንጋጤ በነው ጠፉ። እየመጡ አይደለም እሱ ሲመጣ ማለት ነው። ምን ይላሉ? ያኛው ሻርኩ ራሱ መጥቶ ለምንድን ነው መሰለው ምናምን አለ። ምን አገባዋል?
ጥሩ ውሳኔ ነው የወሰነው።
እ?
ትክክለኛ ውሳኔ ነው።
አሁን ምን እንትን እኮ የለም እኮ፣ መሰረትሽን አውቀው እንትን እንዲፈለፍሉት እኮ ነው ከስር። ምን ላይ ነሽ አንቺ አሁን? ኦፓ ምን ላይ ነሽ?
እኔ አልጋ ላይ ውዴ።
ነቃ በያ።
እሺ፣ አዎ፣ ፎንቃ።
እም?
እሺ።
እኮ ምን ነው? ምንድን ነው የሚያለ? አንዳንዴ የሚጻፈውን comment እኮ አላውቅም፣ ምን ማለት እንደሆነ ሁላ አላውቅም። ታውቂያለሽ? እንኳንም ለ comment የሚጨንቅ ሰው አልሆንኩም። አለቅ ነበር እኮ። ከአንቺ ቁጥጥር ውጭ የሆነ comment ይጻፋል። ምን ማለት ነው? ከየት ነው የሚያመጡት? ምንድን ነው የሚባባሉት? አላውቅም።
ያው አንዳንዶች mention ይደራረጋሉ፣ አንዳንዶች ደግሞ ይዘባርቃሉ።
ይዘባርቃል። ማኪ ማኪ ምንድን ናት? ማኪ እንዴት ነሽ? ማኪ አለሽ? አውሪያ። እኔ ግን በጣም እኮ ነው የሚገርም። ለምንድን ነው ታዲያ የምትገቡት የማታወሩ ከሆነ?
ማኪዬ የኔ መተት ስራ ላይ ናት።
የአንቺ መተት ናት እንዴ?
ፓፓራዚ ምንም ነገር ከፈለክ ማኪ ብለህ ጥራት። ከብርሃን ትፈጥናለች።
ምንድን ነው ሃይማኖቷ?
መብረቁ ቤት ገብታ record ስታረግ ስልኳን ዘቅዝቃ ነው። ምንድን ነው እላታለሁ። እንዴ ጨረሩ ማን ማን ላይ ጥቃት እንዳደረሰ ስላየው እኔ ላይ አይፈጸምም ትንቢቱ አለች እና ስልኳን ዘቅዝቃ ነው record የምታደርገው።
እኮ መሰረቷ ምንድን ነው?
መሰረቷ ጌታ ኢየሱስ ነው። ፕሮቴስታንት ናት።
እንዴ ፕሮቴስታንት እኮ ሰው አይደለም እኮ ኦፓይ ምንድን ነው እንዴ?
ሰውማ አይደለችም፣ መልአክ ናት። ልክ ነው።
አይ የመላክነት ማለት እንኳን ተይው። ግን አንድ ሰው ፕሮቴስታንት ነኝ ካለ በቃ ለእኔ ለምን እንደሆነ አላውቅም። በቃ እንትን ነው ይመስለኝ። በቃ እንትን ነው እንደው ከሰውም ከእንስሳም መካከል ያለ ፍጡር ፕሮቴስታንት ነው ብሎ እንደሚያው።
ልክ ነህ እኮ፣ መጽሐፈ መክብብ ላይ ሰው ልክ እንደ እንስሳ ነው ይላል።
ልክ እንደ እንስሳማ ቢሆን አሪፍ ነበር እኮ። ከተፈጠረበት ነገሮችን ምንም አያደርግም አያውቅም።
እና ፕሮቴስታንቶች ምን አደረጉ?
እንዴ እንደ ሰው ተፈጥሮ እንደ እንስሳ የሚኖሩ እኮ በሰውም በእንስሳ መካከል ያለ ፍጡር እኮ ነው። ሰውም አይደለም እንስጌት ነው
ምን አደረገች?
መባሉ ሳይሆን እ?
ምን አደረገች?
ልጅቷ እኔ የትም አላውቃትም፣ ግን ፕሮቴስታንት እንደዛ ነው።
እኮ ያን እንድትል ያስባለህም ነገር ምንም ማለት አይደለም ነው መልእክቱ።
እንዴት?
ከዛም በላይ ሊባሉ ይችላሉ።
ከዛም በላይ ሊባሉ ይችላሉ ይባላሉ። አዎ ከዛም በላይ የሚያስብል ነገር ስለሚያደርጉ ማለት ነው።
አዎ ምንም ቢባለው ግን ደግሞ ከክርስቶስ ፍቅር አይበልጥም፣ ከክርስቶስ ፍቅር አይለያቸውም።
ምንድን ነው የክርስቶስ ፍቅር ማለት?
የክርስቶስ ፍቅር ሁሉን ስለ ክርስቶስ መተው ነው። አሁን አንተ ራሱ እንደዚህ ስትናገር ዝም ያለችው ለዛ ነው።
ምን የክርስቶስ ፍቅር ስላላት አፍቃሪው ማን ነው?
እሷ።
እሱ።
እሱ፣ እነሱ፣ ሁሉም።
አይደለም። አፍቃሪው ማን ነው?
አፍቃሪው አፍቃሪውም አፍቃሪውም አንድ ላይ።
ሁለቱም ይፈቃቀራሉ። እንደዛ ከሆነ የክርስቶስን ፍቅር የሚገለጸው ማንንም ሰው አንተ ላይ እየወጣ ዝም ብለህ በማየት ነው ማለት ነው። የሁለት ተቃራኒ ጾታዎች ጾታ ፍቅር የሚገለጸው ያው በምናውቀው ነው።
ወሲብ ፍቅር አይደለም መምህር፣
እም?
ወሲብ ፍቅር አይደለም።
ወሲብ ፍቅር ነው፣ እሱ ሌላ ርዕስ ነው። ግን ወሲብ ፍቅር ነው። ፍቅር ለምን አይሆንም? ግን ፍቅር የሚገለጸው ነው መገለጫ ብዬ ነው ራሱ የነገርኩሽ። ፍቅርም ነው እንደዛ ብዬም ማለት እችላለሁ። እንደዛም ነው እኔ እምነቴ እንደዛ ነው፣ እንደዛ ነው የማምነው። ግን የክርስቶስ ፍቅር እየተረገጥክና በጥፊ እየተመታ ዝም ብሎ ማየት ነው የኔ ውድ፣
አዎ፣
እንደዛ ነው።
እሱ ራሱ ሲመቱ ሲተፉበት ምንም አላለም። ስለዚህ በእሱ መንገድ ነው።
ማ ክርስቶስ
አዎ፣
ኧረ ዝም አላለም እንዴ?
ምን ብሏል? መልሶ ደብድባችኋል።
መልሶ መደብደብማ አቅም ቢኖረው እኮ ነው። ግን ሲያጠናግረው ለምንድን ነው የምታጠናግረኝ አለው።
ምክንያቱም ሎሌ ስለሆነ ነው። የሊቀ ካህኑ ሎሌ ስለሆነ የሚመጣ
አይደለም ሎሌ ስለሆነ ሳይሆን በጥፊ ሲያጮለው አመመውና ለምንድን ነው በጥፊ ያልከኝ አለው። እኔ መጥፎ ነገር ብዬ እንደሆነ አለ።
የእሱ ጥፊ እኮ
ገባሽ?
የእሱ ጥፊ
ፍቅር ቢኖረው ግን ፍቅር ቢኖረውና እንደ ትምህርቱ እንደ አስተምህሮቱ ግራን የመታ ቀኝን ስጠው የሚለውን ትምህርት ነው። በግራውን ሲያጮለው ቀኙን ነው መስጠት የነበረ። ዞር ብሎ ይህን ካድገመኝ ማለት ነበረበት።
የአንድ የሊቀ ካህን ሎሌ ጥፊ ከተገረፈው ጅራፍ አይበልጥም። ግን የሚመታበትም ምክንያት ነው የጠየቀው። ስለምን ትመታኛለህ አለው። ምክንያቱን ነው የጠየቀው።
እኮ ለምን አስፈለገ እኮ ነው።
ምክንያት
ጠላትህን ውደድ፣ ግራን የመታ ቀኝህን ስጠው የሚለውን ትምህርት እያስተማርክ ገባሽ?
መቷል። ሌሎቹን አልጠየቀም።
ምንንምስ ቢሆን እንኳን በምክንያት የሚመታህ ጠላትህንም ውደድ ይላል እኮ። ያለ ምክንያት መምታቱ ምን ችግር አለው ለሱ? ጠላትህን እንኳን ጠላት ጠላት የሚባለው ጠላትህንም ውደድ ብሎ ነው ያስተማረው አይደል?
ልድገምልህ። ሲገረፍ ሲመታ መስቀል ሲያሸክሙት እነ ሄሮድስም ሲዘባበቱበት ምንም አላለም። የሊቀ ካህኑ ሎሌ ግን ስለምን ትመታኛለህ ብሎ የጠየቀው ምክንያቱ ነው። ምክንያቱም ሌሎቹ ክስ አቅርበውበታል። የክስ ፋይል አለበት። ይሄ የሊቀ ካህን ሎሌ ግን ሊመታበት የሚችለው ምክንያት ማወቅ ስለፈለገ ጠየቀው፣ አልመለሰለትም።
እኮ ምን ይሰራለታል እኮ ነው። የፍቅር እንትን ከሆነ ፍቅርን ማሳየትና መግለጽ የነበረበት ዝም ብሎ በማለፍ በጥፊ ሲያጮለው ዝም ብሎ እንትን በማድረግ ነበረበት ማሸነፍ የነበረበት ማለት ነው። ምክንያቱ ለሱ ምንድን ነው የሚያደርግለት? አለማወቁ ሁላ እዛ ጋ እኮ አለማወቁ ሁላ ያስጠይቀዋል።
ሌሎቹ ሌሎቹ ዝም ብሎ አይደለም የመቱት።
አንድ የፍቅር አምላክ አይደል? አንድ የፍቅር አምላክ ፍቅር የሚያስተምር ፍቅር የሆነ አምላክ ግራን ሲመታ ቀኝን ስጥ ብሎ እያስተማረ ጠላትህንም ውደድ እያለ አንድ ሰው መጥቶ ሲያጮለው ለምንድን ነው የመታኝ ብሎ ይጠይቃል እንዴ? ለምን እንደሆነማ ያውቀዋል እኮ ራሱ አምላክ አይደለም?
ነገር እየነገርኩህ እኮ ነው። ሌሎቹ የገረፉበት የሰቀሉበት ምክንያት የክስ ፋይል ስላቀረቡ ነው፣ ተከሶ ነው እንጂ ባገኙበት ቦታ ደብድበውት አይደለም የሰቀሉት። ስለዚህ የሊቀ ካህኑ ሎሌ ግን ስለምን ትመታኛለህ ብሎ ጠይቆታል እንጂ ለምን መታኸኝ አይደለም ያለው።
እኮ አይ ልዩነት የለውም።
ልዩነት አለው።
ግን ለምንድን ነው የመጨረሻው ግቡ ምንድን ነው? እንደዛ ብሎ መጠየቁ ምንንም ይሁን ጥያቄው
ጥያቄውማ የሎሌ መምታት ምክንያት ለማወቅ ነው።
ለምንድን ነው? አያውቅም።
እኮ እሱ እንዲመልስለት ፈለገ።
አያውቅም።
እሱ እንዲመልስለት ፈለገ።
እኮ አያውቅም።
እሱ እንዲመልስለት ፈለገ።
ያውቃል አያውቅም?
እሱ እንዲመልስለት ፈለገ።
እኮ ያውቃል አያውቅም?
እሱ እንዲመልስለት ስለፈለገ ጠየቀው።
እንዲመልስለት ማለት ቃሉ እሱ ጋር የነበረ ነገር ነው አይደል?
ያ።
አይደል? መመለስ ሲባል እሱ ጋር የነበረ ነገር፣ አሁን ለምሳሌ አንቺ ጋር የነበረ ነገር ወሰድኩትና ስመልሰው ነው አይደል?
ያ አንድ አካል ነው። እኔ ጋ የነበረን ነገር ከወሰድክ የወሰድከው ነገር በራሱ የሚታወቅ ነገር ነው። አሁን እየተጠያየቅን ያለነው ግን ስለተወሰደና ስለሚመለስ ነገር አይደለም። ሎሌው በጥፊ ስለመታው
እኮ ስለሚመለስ ነገር ካልሆነ የጠየቀው ለምንድን ነው እኮ ነው ታዲያ።
እኮ ለምን እንደሚመታው ለማወቅ ጠየቀው። ምክንያቱም
አያውቅም። ለማወቅ ከሆነ አያውቅም ማለት ነው።
ጠየቀው እሱን።
እኮ ለማወቅ ሲባል እኮ አያውቅም ማለት ነው አይደል? አያውቅም ብለሻል። አሁን
No፣ አያውቅም አላልኩም። ጠየቀው።
ለማወቅ ካልሽ እኮ አያውቅም ማለት እኮ ነው።
አያውቅም እያልኩ አይደለም። ለምን እንደሚመታው ጠየቀው እያልኩ ነው።
እኮ ለማወቅ ጠየቀው አልሽኝ። ለማወቅ ጠየቀው ካልሽ አያውቅም ማለት ነው።
ይሄ እሱን አለማወቅ አይደለም።
ምክንያቱ ያላወቀውን ለማወቅ ነው የሚጠይቀው ማለት ነው።
አይደለም፣ ያላወቀው ለማወቅ ሳይሆን ለምን እንደመታው ነው የጠየቀው።
እኮ ለምን ጠየቀው?
ለምን እንደመታው እንዲነግረው ነው።
እ?
ለምን እንደመታው እንዲነግረው።
እኮ ለምን እንደመታው አያውቅም።
ጠየቀው።
እንደ ስለጠየቀው እኮ ነው የምጠይቅሽ እኔ።
መጠየቁ አለማወቁን
የጠየቀበት ዓላማም ነው የምጠይቅሽ።
የጠየቀበት ዓላማ አልተጻፈም።
አልተጻፈም፣ አልተጻፈም፣
አልተጻፈም።
አያውቅም።
አያውቅም የሚል የተጻፈ ስጠኝ ለእኔ።
እ መጠየቁ ነዋ።
መጠየቁ አለማወቁን አያሳውቅም። እዛ ጋር
አለማወቁን ሊያሳውቅ ነው።
መጠየቁ አለማወቁን አያሳውቅም። እዛ ቦታ
ያሳውቃል እንጂ እንዴ።
ማስረጃ ስጠኝ።
መጠየቁ ነዋ።
መጠየቁ አለማወቁን አያሳውቅም። ይሄ አንተ አረዳድ ነው።
የእኔ አረዳድ አይደለም። መጠየቁ አለማወቁ ማሳወቅ እንትን ነው። ገባሽ? አንድ ክርስቶስ የሚባል አምላክ አለ እና ትምህርቱ ምንድን ነው? እርሱ የፍቅር አምላክ ነው። ትምህርቱ ግራህን የመታ ቀኝህን ስጠው ነው አይደል? ከዛ አልፎም ጠላትህንም ውደድ ነው። ጠላት ምን ያደርጋል? ይገልሃል፣ ያጠፋሃል፣ ታስጠላዋለህ፣ ያሳድድሃል፣ ብዙ ብዙ ነገር አለ። እንደዚህ አይነት የሚያደርግን ሰው ውደደው ብሎ የሚያስተምርን አምላክ በጥፊ ሲያጮለው እንዴ ለምን መታኝ ብሎ ጠየቀው። ለምን ጠየቀው? አያውቅም ለምን እንደመታው። አምላክ ነው አያውቅም እንዳይባል አምላክ ከሆነ ለምን ጠየቀ? ለምንስ ያስተማረውን ትምህርት በተግባር አላሳየም? ሲያጮለው ሁለተኛ ፊቱ መስጠት ነበረበት። ፖፓዬ ያለሽ?
ያ አለ፣ እየሰማሁ ነው።
አዎ፣ ለምን አባቱ ነው እኛን አስተምሮ ራሱ እንደዛ የሆነው?
ለምን አባቱ አትበል። እዚህ ጋር ክርስቲያን ልጅ ያለች ስርዓት ይኑርህ ባቢ።
No፣ እኔ እሱ አልተሳደብኩም።
ታዲያ ማንን ነው?
እ?
ማንን ነው ታዲያ?
አባቱ ነዋ።
እኮ አባቱም ቢሆን አባቷ ነው። የሰዎችን አባት ማክበር ባህላችን ነው።
አባቱ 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 አይደለም።
የኔ ፍቅር። አባቷ አባቷ ነው ለልጅቷ። ስለዚህ የሰውን አባት
አይደለም። አይደለም። አባቱ አባቷ ዳዊት አባቷ ነው።
ዳዊትን የተሳደብከው?
ማለት የዳዊት ዘር ነኝ ስለሚል አዎ።
ታዲያ አባት በዘር ይገኛል እንዴ?
እ?
አባት በዘር ይገኛል ወይ?
አባት በዘር ካልተገኘ ማን ይገኛልና ነው።
Okay። ስለዚህ አንተ በዘርህ ምንድን ነህ?
በዘሬ ሰው ነኝ።
ስለዚህ የሰው ልጆች በሙሉ አባቶችህ ናቸው።
የሰው ልጆች በሙሉ አባቶቼ ሊሆኑ አይችሉም።
አዎ፣ አመሰግናለሁ።
እ?
አመሰግናለሁ ለመልሱ።
ተመለሰልሽ?
አዎ፣ ተመልሶልኛል።
እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላቸው መልአኬን ላከው። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። የንጋት ኮከብ ግን እኮ ደብዛዛ ነው። ለምንድን ነው የመረጠው አላውቅም።
ምክንያቱም የአጥቢያ ኮከብ ቀድሞ ስለተወለደ ነው። በዛም የሚያበራው የአጥቢያ ኮከብ ነው። እሱ ደግሞ ቀድሞ ተወልዷል። ለዛ ነው።
ከማን ነው ቀድሞ የተወለደው?
ከንጋት ኮከብ።
ከንጋት ኮከብ። ፉክክር።
በአጥቢያና በንጋት ታውቃለህ?
እም? እም?
በአጥቢያና በንጋት መሀል ያለው ልዩነት ታውቃለህ?
ልዩነቱ ምን እየሰራሽ ነው?
ምን አልከኝ ውዴ?
ምን እየሰራሽ ነው?
ቫይታሚን።
አዎ፣ ከእንቅልፍ ተነስታ ከመነሳቷ በፊት ሁላ ነው የገባችው። ለዛ ነው።
ማን ማነች እንደዚህ የሚል እና እንቅልፏ የገባችው ሴትዮ መወገር አለባት።
አንቺ ነዋ። ኧረ እንደዛ ያለ ሰው የለም። ደብዝዛለች፣ ምን ሆናለች ምናምን ሲሉ ነው። ችግሩ የእንቅልፍ ነው።
ያንተ ፍቅር እኮ አያስተኛም ባቢ።
በምን ጉዳይ?
እንደው ድቅን ይልብኛል ፊቴ ላይ ያሳለፍናቸው ጊዜያቶች።
ፍቅር ሴክስ ነው እኮ፣ እኔ እንደዛ ነው የማምነው። ኦፓልዬ፣ አንቺ ምንድን ነው የምትይው?
ሴክስ ፍቅር አይደለም።
ነዋ። ለምን አይደለም?
ስለዚህ ጢንዚዛዎችን በሮችም ይፋቀራሉ እያልክ ነው በዛ picture መሰረት።
ለምን አይፋቀርም? እ?
አይ፣ አያሳምነኝም የኔ ፍቅር።
አይ ችግር የለውም። እሱ ፈለገ ነው የሚያውቀው። እኔ የጥንዚዛዎች ነገር እኔ አላውቅም። ግን ምንድን ነው በሂደት እንትንም የሰው ልጅ የሚያስብበት አይምሮ አለውና በሂደት የሚፈጽሙትን ፍቅር መጨረሻው ግቡ ምንድን ነው? ሴክስ ነው።
ጥያቄው እኮ እሱ ነው። ሴክስ የሚያደርጉት አሁን እነዛ ያየናቸው ጢንዚዛና ፌንጣ ተፋቅረው ተፋቅረው ነው ሴክስ የሚያደርጉት እነዛ ጤንዚዛዎቹ ፌንጣዎቹ።
እ እ እ ማን? እነሱ ሴክስ ሲያደርጉ ሴክስ ማድረጋቸው ራሱ የሚያውቁት አይመስለኝም።
ስለዚህ ሴክስ በራሱ እንደ ሁኔታው ይለያል ማለት ነው።
እንዴ እንደ ሁኔታው ለምን አይለይም? ስማ እንዴ ትቀልጃለሽ እንዴ? ቀላል
ስለዚህ ሴክስ ፍቅር ነው ብለን ልንጠራ አይገባማ።
ነው። በሁለት ተቃራኒ ጾታ ምንድን ነው በሰው ልጅ ያለው በሁለት ተቃራኒ ጾታዎች ያለውን ፍቅር ሴክስ ነው። ሌላ ምንም እንትን የለውም። ለምን ሰው እንደሚሸምመውና እንደሚፈራ እኮ አላውቅም እንጂ እኮ በቃ እንደውም የሁለት ጥንዶችን የመለያየት ዋናው መንስኤ ምንድን ነው? ያ ነገር ነው። በዛኛው ነገር አለመጣጣም ነው።
ታዲያ ጥንድ የሆነ በሙሉ ተፋቅሮ ነበር ልትል ነው? የተፋቀረ በሙሉ ይሞሸራል እንዴ?
እም?
ባለትዳር ወይም ደግሞ ጥንዶች በሙሉ የተፋቀሩ ናቸው የሚል አቋም አለ።
ካደረጉ ይፋቀራሉ የሚል አቋም አለኝ።
እኔ ደግሞ ታደርገውም አይፋቀሩም የሚል አቋም አለ።
ካልተጣጣሙ ነው።
ብትጣጣምም አትፋቀርም።
ይፋቀራሉ። እሱን ተይው። ከፍቅርም ወደ ባርነት ነው የሚቀየሩት።
ይሄ የተረገመ አስተምሮ ነው አንተ የምታስተምረው። ይሄ ረግመነዋል።
ከዲያብሎስ ነው። ከባድ ነው።
ባብዬ ፍቅር
እም?
ሐዋርያ ከገባ በኋላ አስተምህሮቶች በሙሉ የተረገሙ እየሆኑ ነው።
እኔ ነኝ እኮ እንትን ያደረኩት። እኔ ልጁን ስቆጣጠረው አልነበረም እና እኔ እዛ እየተመላለሰ ማስጠንቀቂያ አልሰጠሁትም። ከዛ በኋላ በቃ ሸለበ።
አንቀላፋ።
ቀላል።
እያየነው ነው ያጣነው እኮ።
አዎ።
እና አሁንም ምንም አይነት ምላሽ መስጠት የለብንም የሚል አቋም አለ።
ለማ?
ለሰዎች።
ለእንትኖቹ ለበሉ ሰዎች መልስ ከመስጠታችን በፊት እኮ እኛንም እንትን ሊያደርጉን እያሰቡ እያሰብሰቡ ስለነበረ እስኪ ዝም ብለን በእርጋታ እንየው ነገሩ ብለን እንትን አድርገነው ነው እንጂ መጨረሻ ላይ ያው እናፈነደዋለን እ?
አይ፣ በተለይ ከተልእኮ በኋላ የሚፈነዳው ነገር ምናልባት አስፈሪ ሊሆን ይችላል። ስለዚህ መጠበቁ ጥሩ ብለሃል።
አዎ።
ያው ፍቅርዬ ማይለው ወደ
እኔ ግን የሚገርምሽ ነገር እነዚህ ሰዎች እኛ ላይ ያላቸው ንቀት ግን በጣም የላቀ ነው አለ።
እ?
እነሱ እኩል እኛ ማህበራችንና ህብረታችንን ለማጠናከርና ለማስፋት እየሰራን እኛን ለማፍረስ ነው የሚሰሩት እነሱ።
በትክክል። ከዛ በላይ ብዙ ነገር እያደረጉ ያሉት ላያችን ላይ
ከባድ እኮ።
በቀን በቀን አባላቶቻችን እየተመናመኑ ነውና ምናልባት ጥንቃቄ ማድረጉ አይከፋም የሚል አቋም አለኝ።
በጣም እንዳልሽው አንቺ እየተፈተሸ ነው መግባት ያለበት ሰው። የምስራቅ ቀጠና ራስ ምታት የሆኑት ንግስት ኦፓል ማንኛውም ባለጨረር ተፈትሾ እንዲገባ ቁጣ አዘል ትዕዛዝ ለምዕመኑ አስተላለፉ። ተመልካቾቻችን የምታዳምጡት በቃልቱ አዳዲስ ሰዎች ግቡ፣ ተጨማሪ ሰው ይግባና ገስኑ ተበጥረቁ። ትንሽ ጨዋታ አድርገን እንወጣለን፣ እኛም እንተኛለን፣ እናንተም ወደ ስራችሁ ወይም ወደ እንትናችሁ። እሺ ዱከም።
አቤት።
እንዴት ነህ?
ደህና ነኝ አለሁ።
Profile ን አትቀይረውም አንተ? ምንድን ነው ያምጣ አይገልጽማ።
ምን አደረገኝ?
አንተ ፈታ ያልክ ሰው ነህ፣ ጨዋታ ታውቃለህ፣ ኮሜዲያን ነህ ተብለሃል ደግሞ በዛ ላይ።
ሁሉ ነገር አንድ ከሆነ ጥሩ አይደለማ። Comedy fun የሚያደርግ እንዴ?
እኮ እሱን የሚገልጽ ነገር profile ብታደርግ ነው እኛም ስናይ ደስ እንዲለን የሚያደርግ ነገር ነው profile ማድረግ ያለብን እንጂ አዘንተኛ እንደሆንክ እያለቀስክ በጣም ከባድ ነው።
ስለዚህ ቆይ ልቀይረዋ።
ዱከም ይታገኝ።
ለምን ሐዋርያ አላደርግህም ዱከም እ?
አይ ዱከም ሐዋርያ
አረ
እ?
ዱከም የሚታመን ሰው አይደለም፣
በምን?
ይንሸራተታል።
አይ እንትኑ የት ጋር እንዳለ ስለምናውቀው ችግር የለውም።
ፈጣሪ ፈጣሪን እመኚ እንጂ እናት አንድ ደካማ ሰው አምነሽ ምን ሊሆንሽ ነው?
ለሐዋርያነት ነው እኮ የምትልህ።
ላይ አይ
ለሐዋርያነት ብንመለስ በታማኝነት ታገለግለናለህ።
አረ አላገለግልም። ራሳችሁን ቻሉ እንዴ።
ለምን?
አረ ሰውየው ምን ነካው? ሐዋርያ
ባለፈው ተስማምተን አልነበረ እንደ የዋሂድ እንትን ሲያስቀይርህ?
ምን ሲያስቀይረኝ?
ምንድን ነው መጽሐፍ ቅዱስን ሲያስከድህ?
አረ አላስካደኝም። ዋ ሲያስክድ ይላል።
መጽሐፍ ቅዱስን ትቀበላለህ? እሺ።
አዋ።
ሙሉ በሙሉ?
አይ ሙሉ በሙሉ አልቀበልም። ለምሳሌ መልእክቶችን አልቀበልም። የጳውሎስን መልእክቶች።
መልእክቶች ማለት የተከበርክ ቴዎፍሎስ ሆይ።
የጳውሎስን አይ የጳውሎስን እሱን አይደለም፣ እሱ ነው ጳውሎስን አይመለከትም።
ካሜራውን ተጠንቀቅ እና እንትን ልበልህ። እሺ እስኪ ልጠይቅህ፣ መጽሐፍ ቅዱስን የምትቀበል ከሆነ
አረ አለው አለው profile ኤ ላይ አለ እኮ ሴራሚክ እየሰራው እታያለሁ እኮ በአካል። አላየህም?
ማለት የራቁትህን እንዳትሆን ብዬ ነው፣ እንዳታይ እኮ ማለት አይደለም።
ወደ
በቪዲዮ እንውጣ እንዴ? አሁን
እ?
በቪዲዮ እንውጣ፣ በቪዲዮ እናውራ።
አረ አላወራም እንዴ አብደሃል እንዴ?
ለምን?
አላወራማ እንዴ ልጁ ምን ነካ?
እሺ ችግር የለውም። ያ ቪዲዮ አለ ስላልከኝ ነው። እኔም ብወጣ ችግር የለውም።
ስለዚህ እንደዚህ ይሄ ይሁን ይሄ ይሁን ይሄን አደረኩኝ profile።
ስማ፣ አዎ ይሻላል፣ ይሻላል፣ ይሻላል። ወደ መጽሐፍ ቅዱስ እንመለስ።
ተባለስ ምን ችግር አለ?
አዎ እሺ፣ በመጽሐፍ ቅዱስ ታምናለህ አይደል?
አዎ።
ለይተህ አስቀምጥልኝ።
የጳውሎስን መልእክቶች ብቻ አልቀበልም፣ ሌላውን እቀበላለሁ ሁሉንም።
የጳውሎስን እኮ አይደለም የምልህ እንዴ፣ የጳውሎስ ሳይሆን አሁን እኔ የምፈልገው ምንድን ነው? የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ከእግዚአብሔር ኢየሱስ ክርስቶስ ከእግዚአብሔር የተሰጠውን ቃል አለ። እሱ አይደለ እንደ የእግዚአብሔር ቃል የሚባለው?
አዎ።
እሱ የት ነው ያለው? ወይ እሱ አሳየኝ።
ቃሉ ነው።
መልእክት ነዋ።
መልእክቱ አራቱ ወንጌላት ናቸው።
መልእክቱ
አ
እኮ አራቱ ወንጌላት የእግዚአብሔር ቃል መሆኑ ለኢየሱስ ክርስቶስ የተሰጠውን ቃል መሆኑ ማረጋገጫ ስጠኝ እኮ ነው የምልህ።
ሌላ ጥያቄ ጠይቀን እሱን አቆየው ነው።
ሁሌም ሌላ ጥያቄ ምን ይሰራልናል? ዱከሚ አሁን ስለ መጽሐፍ ቅዱስ ስላነሳ በመጽሐፍ ቅዱስ የምታምን ከሆነ ያው በመጽሐፍ ቅዱስ ማመን ማለት ደግሞ በእግዚአብሔር ቃል ማመን ነው።
አይ ሌላ እንትኑ
የእግዚአብሔር ቃል የሚባለው ደግሞ ኢየሱስ ክርስቶስ የሰጠኝን ቃል ሰጥቻቸዋለሁ ብሎ የሚለውን ከእግዚአብሔር ዘንድ የተሰጠውን ቃል አለ አይደል? እሱ እነዚህ አራት ወንጌላት
አይ ተው ተው ተው፣ እቺ የተሸከመችው ሌላ መዘዝ ስላላት እለፋት ባቢ። ተዋት። እቺ ያዘለችው ነገር ፍሬዋ መጥፎ ነው። ተዋት።
እንቅጠፋት እንትን በላታ አንተ ደግሞ ቀንጥሰህ እንትን ማየት አለብን።
እ እ ተዋት፣ ከገነት ታወጣለች። እቺ ፍሬዋ ባለጌ ነው። ተዋት። እቺ ጥያቄ
እና ምንድን ነው የምጠይቅህ እኮ በመጽሐፍ ቅዱስ ወይ ማመን የለብህም። የምታምን ከሆነ ደግሞ መናገር አለብህ እኮ ድኮ።
ሌላ ጠይቀኝ፣ ሌላ ጠይቀኝ።
ሌላም ብዬ እጠይቅሃለሁ። መሰረት የሆነ ነገር ስለ መሰረታዊ ነገሩ ለምን አናወራም?
አይ፣ ባቢ ይሄ ተው፣ record የምትባል ቫይረስም ስላለች እዚህ ጋር ተዋት። ያልሆነ ነገር ደግሞ ዘባርቄ
እንትን እኮ ነው እንትን እኮ ነው ዱከም፣ አንተ ውስጥ record ተደርጎ አንተ ውስጥ ከአንተ ወጥቶ record ተደርጎ ሌሎችን የሚያስቀይም ነገር ካለ መጥፋት ነው ያለብህ። ገብቷል? ሌሎች እንዳይሰሙት፣ ሌሎች እንዳይቀየሙ፣ ሌሎች እንዳይከፋቸው ብለህ የምትደብቀው ነገር ካለ ትርጉም የለውም። አንተ በቃ ባሪያ ነህ ማለት ነው። የሰዎች ባሪያ ነህ ማለት ነው። አለ።
መፈራው ምንድን ነው መሰለህ፣ በእኔ ምክንያት ሰዎች እንዳይደናቀፉ እፈራለሁ። ከዛ ውጭ ግን ሌላ
ምንድን ነው የሚደናቀፉት? አንተ የምታወራው እውነት ነው ወይስ ምንድን ነው? ውሸት ከሆነ ውሸት እንድትነግረኝ አልፈልግም። እኔም ለማወቅ ነው የምጠይቅህ አይደል?
እኔ ለምሳሌ ኢየሱስ ክርስቶስ አምላክ ነው ወይ ብለህ ብጠይቀኝ አይ አምላክ አይደለም ሰው ነው ብዬ እልሃለሁ። ሌሎቹ ደግሞ አምላክ ነው ብለው ወደሱ ይጸልያሉ። እሱ ግን አንድ ቀን ሲሰማቸው እኔ አይቼ አላውቅም። ቆየ ይላሉ። እመጣለሁ ብሎ ነበር ቆየ፣ ለምንድን ነው የቆየው ምናምን ብለው ይላሉ።
እኮ አንተ አሁን እኔ ጠይቄ ስለ እግዚአብሔር ቃል ጠይቄ የምትመልሰው መልስ እውነት ነው አይደለም?
እንደዛ እንደ አሁን እነሱ እነሱ
ለአንተ
አንዴ መልሰህ እዛው ታስረግጠኛለህ።
ምንድን ነው የማስረግጥህ?
እዛው መልሰህ አሁንም እዛ ያችን ጥያቄ ያለመልቀቅ እዛው ልጨምቀኝ ምን እያልክ ነው?
አይደለም ላለመልቀቅ እኮ አይደለም። አንተ እንትን የሆንክበት የታጠርክበትን እንትን ለማወቅ እኮ ነው። ማለት ሰዎች እንዳይከፋቸው ወይ እንዳይወድቁ ነው እንዳይደናገሩ ስትል እኔ ስጠይቅህ የምትመልሰው መልስ እውነት ከሆነ አንተ እውነት ስለተናገርክ የሚደናቀፍ ሰው ካለ ለምን ገደል አይገባም? ለምንስ ትፈራለህ?
ኧረ ኧረ ለምን
ወይ በእውነት የሚደናቀፍ ሰው እውነት ስለተነገረ የሚደናቀፍ ሰው ካለ ምንም እንትን የለውም፣ ተጠያቂም አይደለም። ውሸት ከሆነ ግን እኔም መስማት አልፈልግም።
አይ እኔ ውሸት ሳይሆን እኔ ከአንተ እንደመጣው አንተ እንደላከኝ ቃል የሰጠኝን ቃል ሰጥቻቸዋለሁ ብሎ እነዚህ ሲናገር ኢየሱስ ያ የሰጠው ቃል ወንጌል ነው። ከእርሱ ጋር ነበር ሲል ከእሱ ጋር እግዚአብሔር እየፈወሰ እግዚአብሔር እየረዳው እነዚህ ነገሮች ነበሩ። እነዚህ ነገሮች አምናለሁ።
እሱን እኮ አይደለም የምጠይቀው። ኢየሱስ ክርስቶስ የመጨረሻ ነብይ ነው?
ማን አለ?
እየጠየቅኩ ነው።
የመጨረሻ ነብይማ ነብዩ መሐመድ ነው ተብሏል እኮ።
ኢየሱስ ክርስቶስ አይደለም።
እንደተባለ እኮ አይደለም። በአንተ እንትን ነው እኮ የምጠይቅህ፣ በአንተ እምነት ነው የምጠይቅህ። አንተ እንዴት ነው የምታምነው ነው የምልህ። ኢየሱስ ክርስቶስ ኢየሱስ ክርስቶስ ነብይ እንደሆነ ነው የምታምነው አይደል?
እኔ እውነትን ነው የመጀመሪያ የመጨረሻ አዎ።
ስለዚህ ኢየሱስ ክርስቶስ የመጨረሻ ነብይ ነው።
አዎ፣ የመጨረሻ ነብይ ነው ብዬ ነው የማምነው። ግን እነ ወሂድየው እያስጣሉኝ ነው። ሊያስጥሉኝ ትንሽ ነው የቀራቸው። ጫፍ ላይ ደርሻለሁ።
አንተ ምን መሰረት አድርገህ ነው የመጨረሻ ነብይ ነው ያልከው?
መጽሐፍ ቅዱስን ነው።
የመጨረሻ ነብይ
አዎ።
የቱ ጋር ያለው ነው?
የመጨረሻ ነብይ እንደሆነ ለምሳሌ ነብይ እንደሆነ ሉቃስ ወንጌል 24:19 ላይ አለ። ማርቆስ ላይ አለ፣ ማቴዎስ ላይ አለ።
No ነብይ እንደሆነ እኮ አልጠየቅኩም እኔ።
እ
አይደለም፣ የመጨረሻ ነብይ እንደሆነ ነው የምልህ።
የመጨረሻ ነብይ እንደሆነማ የመጨረሻ ነብይ ነው ብሎ ቀጥታ አይናገርማ መጽሐፉ።
ለምን አይናገርም? የመጨረሻ ነብይ ነው ብዬ ነው የማምነው አልክ እኮ።
ከሱ በኋላ የተነሳ ነብይ አላየውም ብዬ ነዋ።
ምን በአይንህ ነው?
ሌላ ታዲያ መቼም በጆሮ ላይ እንግዲህ
አይደለም፣ በጆሮ ትሰማለህ። ስለዚህ አላየህም ማለት የለም ማለት አይደለም። አንተ አላየህም ማለት የለም ማለት አይደለም። ኢየሱስ ክርስቶስም አላየኸውም ሰምተሃል እንጂ አይደል?
እሺ እሺ ካለ ነገር ልስማ ካለ ንገረኝ።
አይደለም። ኢየሱስ ክርስቶስ አይተሃል እንዴ? ታዲያ ኢየሱስ ክርስቶስ ነብይነት አይተሃል አንተ?
እንደ Bible ኡ አዎ።
እንደ Bible የተጻፈውን ነው ያነበብከው አይደል?
አዎ።
ሲባልም ሰምተሃል።
ትክክል ነው።
እንደዛ ከሆነ የነቢዩ መሐመድም የተጻፈ አለ ይባላልም እንደተባለ ሰምተሃል። አንብበም ከሆነ ማንበብሃል።
አዎ። አሁን ምንድን ነው የፈለከው ባቢ? አሁን አዙረ ቁርአን ውስጥ ልከተኝ ነው?
አይደለም።
ለስለስ ብለህ የምትገባው
ቁርአን ውስጥ አይደለም። እኔ ስለ ቁርአን ምንም የማውቀው ነገር የለም። ለምን ከታለሁ?
አይ እዛ ጋር ከተህ እኮ አንቀለገል መስሎኝ ነው።
እዛ ከገባህ ትሞታለህ።
ኧረ እዛ ከገባማ መውጫ የለም። እናቴ ልጅ እንደ brother ኦቼ ሰምጠን ነው የምትቀረው።
አይ እንደዛማ አይደለም። እንደዛ የሚያደርጉት ሌሎች ሰዎች ናቸው። እኔ እኮ አላማዬ ወደ 665 ማምጣት ነው እንጂ እኔ ስለ ቁርአን ሰባኪ አይደለሁም።
እንትና የስድስት አምስትን እኮ ሙሉ እንትኑን ንገረኝ ብዬ የለም ምንድን ነው ስለ ሃይማኖት እንድመረምር ነው አልከኝ።
እኔ ምን
ሃይማኖት እንድመረምር ካልከኝ በኋላ ይኸው እየመረመርኩ ነው። መጽሐፍ ቅዱስና ጳውሎስን ለየዋቸው። ጳውሎስ የራሱን ነገር እ? ስለዚህ የክርስቶስ ተቃዋሚ ነው። መጽሐፌንና ጳውሎስን ለየው እርፍ ብዬ ማለት ነው። እ?
እንትና ኢየሱስ ክርስቶስ እንትን አለ፣ የሆነ እንትን አለ ስለ ስለ 665 ችግር የለውም አብራራልሃለሁ፣ እነግርሃለሁ።
ምን አለ?
ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ ኢየሱስ ክርስቶስ።
አ አ
ማንን ነው ይሄ
ስለ መንፈስ ቅዱስ ማለት ነው።
መንፈስ የሚለው?
መንፈስ ቅዱስና የእግዚአብሔር መንፈስ ቢመጣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል የሚለው መንፈስ ቅዱስ ነው።
መንፈስ ማስረጃ
አዎ።
ማስረጃ
ማስረጃ ይለኛል እንዴ? የእውነት መንፈስ እያለ ማስረጃ ጠይቀኛል እንዴ? ባቢ
እኮ ማስረጃ እንዴ መንፈስ ቅዱስ መሆኑ እ
የእውነት መንፈስ አለ እኮ። ሰው ደግሞ መንፈስ አይደለም፣ ሰው ሰው ነው። የእውነት መንፈስ አለ እኮ።
አይደለም መንፈስ የሚለው በመጀመሪያ አይ መንፈስ የሚለውን መጽሐፍ ቅዱሳዊ ትርጉም አለው።
የእውነት መንፈስ የሚለው
ለምሳሌ
እሺ የእውነት መንፈስ በመጣ ጊዜ ሲል መንፈስ ቅዱስ ደግሞ በሐዋርያት ላይ እንደወረደ እንደፈሰሰ ይሄ የታወቀና የተረጋገጠ ነገር ነው። ነገር ግን የእውነት መንፈስ በመጣ ጊዜ ብሎ ስለ ሰው
መልእክተኛ ነበረ። ቆይ እሺ እኮ መልእክተኛ ነበረ ማለት ነው መንፈስ ቅዱስ።
አዋ ከአምላክ ዘንድ ኢየሱስ ክርስቶስ ተቀብሎ አፈሰሰው አይልም እንዴ?
ከማን?
እ?
ከማን?
መንፈስ ቅዱስ ከእግዚአብሔር ተቀብሎ አፈሰሰው ይላል፣ ወይ ደግሞ መንፈስም ከእግዚአብሔር ዘንድ እንደወጣ ብሎ ይናገራል መጽሐፉ በተለያየ ቦታ ላይ።
እሺ።
ስለዚህ ከኔ ነቢዩ መሐመድ ስለ ኢየሱስ ተናግረዋል ወይ? እኔ አላየሁም።
እኔ ስለሱ አላወራሁም።
መንፈስ ናቸው ወይ? እኔ
ስለሱ አላወራሁም።
አሀ፣ ወደዛ ሂሳብከኝ ነዋ። ምንድን ነው ወዴት እየወሰድከኝ ታዲያ?
አይ አልሳብ No, ወዴትም አልወሰድኩም እኮ፣ እኔ እኮ ቃሉን የጠየቅኩ።
መንፈስ ስትል
እርሱ የእውነት መንፈስ በመጣ ጊዜ ይላል ወደ እውነት ሁሉ ይመራችኋል አለ። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም አለ። የሚመጣውንም ይነግራችኋል አለ። ገብቷል? እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ።
ስለዚህ እሱ ጥቅስ ስለማን ነው የሚያወራው ነው የምትለኝ? እሺ እስቲ ልስማ ነው። አሁን የመጽሐፍ ቅዱሱ ዝርዝሩ ውስጥ ከገባው ሌላ ደንቃራው ስለምከተኝ ወፍት ጭጭ ምጭጭ ገንዘብ ኮቴ አላሉ ሰውየው ማንቁራሪት ይዞ።
እኮ ስለ እኮ እንትና ለማን እንደሆነ እንትና እንዲነግርህ አድርግልሃለሁ። ወሂድ ይነግርሃል ለማን እንደሆነ።
ማን ተመለስ ሲያንከላውደኝ አየው። ወይድ ጋር ትወስደኛለህ እንደ መልሰህ ወይድ ኧረ ወይድማ ከወሰድከኝ ወዴት ነው የሚረግጠኝ እሱ።
አይደለም።
ኧረ ኧረ ተው።
አይደል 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 አይደለም። አንተ እዚህ ጋር ለምሳሌ
እኔ ከዚህ በኋላ ጠንከር ጠንከር ያሉ ጥያቄዎችን አልጠይቀውም፣ ተሳስቼ ማለት ነው። ዝም ብዬ ልፍስፍስ ጥያቄ ጠይቄው ልስልስ ብዬ ሹልክ ጥፍት። አዎ መንግስቱ የእውነት መንፈስ መሐመድ ነው እያሉ ነው።
አይደለም። አሁን መልስልኝ።
እኮ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ነቢያት መናፍስት እንደሚባሉ ይናገራል አይደል? ነፍስ
መናፍስት።
መንፈስ የተባለ ሁሉ የግድ መንፈስ ነብይ መሆን ይችላል አይደል? መጽሐፍ ቅዱስ ላይ።
አይ ባቢ ይብቃኝ። አሁን ጨመቃሽ ወደ ወሂድ ከመለስከኝ አይ ይለፈኝ።
አልመለስኩም እኮ፣ የትም አልሄድኩም። አንተ መንፈስ ቅዱስን ነው ስትለኝ ማስረጃ ጠየቅኩ እንጂ እኮ ምንም አላልኩም። አይ ለማን ነው ብለህ መልሰህ ስትጠይቅ አይ እንደዛ ከሆነ እንትና እንትና እንዲመልስልህ አደርጋለሁ ብያለሁ እኮ። ቀላል እኮ ነው።
ይብራብን ተው።
አለ እኮ አንተ ትሄድበታለህ።
ኧረ
እውነተኛ መንፈስ የሚባለውን መንፈስ ቅዱስ በሚለው አንተ ትቀጥልበታለህ። ይህንን
እነ መናፍስት አይ ይለፈኝ ይለፈኝ ተው ይለፈኝ።
ትቀጥልበታለህ ወይ? እችን ብቻ እኮ ነው የጠየቁ። አናወራም እኮ።
ምኑን ንግግሩን ነው?
አዎ፣ እውነተኛ መንፈስ የሚለው መንፈስ ቅዱስ ነው በሚለው ትቀጥላለህ።
አይ ቶ ቶ አይ ቶ ቶ አልቀጥልም። ቶ
ለምን?
እንዳልገባልህ ይላል ኢብራሂም። አይ ቶ ሌላ ስናቆር ነው ደግሞ ቀኔን ያበላሻል።
እ?
ኢብራሂም አለ ታች ትሪፕል አለ ቀኔን ያበላሹታል። ይለፈኝ ቶ
ምንም የሚበላሽ ቀን እኮ የለህም እኮ ዱከም።
ኧረ ያጨልሉኛል።
ግን ኢብሮ ናና ኢብሮ ከቻልክ ወይ ትሪፕልም አለ።
ኧረ በእናትህ ቶ ቶ አሁን
እንግዲህ እውነተኛ መንፈስ የሚለውን ደግሞ ለምን አናየውም? እሺ።
ቶ መንፈስ ቅዱስ ተብሏል። መንፈስ ቅዱስ ተብሏል። በስጋ ለባሽ ላይ የሚወርድ መንፈስ ነው። በስጋ ለባሽ ላይ ስለዚህ እ?
አላለም እኮ መንፈስ ቅዱስ አላለም እኮ።
እንዴ የእውነት መንፈስ በመጣ ጊዜ
አላለም። እኮ መንፈስ ቅዱስ እኮ አላለም እንዴ።
የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል እኮ አለ።
የውሸት መንፈስ አለ።
አዋ ጅኒ መንፈስ ውሸት መንፈስ አይደል?
ማስረጃ።
እነ ጀምጀምቴ እነ ዲያብሎስ ምናምን።
ማስረጃ።
እ?
ማስረጃ።
እንዴ ማስረጃ ብሎ አረፈልህ የእውነት ተቃራኒ ውሸት አይደል እንዴ?
እኮ ማስረጃ። አይደለም። የውሸት መንፈስ አለ ስትል አይደለም፣ እንደዛ የሚባል ነገር የለም እኮ። የውሸት መንፈስ አለ ስትል አንተ ወይም አጋንንት የውሸት መንፈስ ናቸው ስትል ማስረጃ አምጣ።
እሺ አንድ ጥያቄ ልጠይቅና እሱን ልመልስልህ።
ማን እኔ?
እ።
እሱን ለምን አትመልሰውም አንተ?
ጥያቄ ጠይቄ ከዛ አይነት ጥያቄ ከመለስክ ልጅ የሱን
እሺ
ጥያቄ መልስልሃለሁ። ሰይጣን ፍጡር ነው የሚል እስኪ ሰይጣን እንዳለ ታምናለህ መቼም?
አለ።
እሺ ሰይጣን ፍጡር ነው የሚል እስኪ ያሳየኝ።
ከምን?
ከምንም አሳየኝ፣ ስፈልግ ከኪስም አሳየኝ። እኔ ምን አገባኝ? ወይ ከመጽሐፍ ቅዱስ ወይ ከሆነ
ከኪሴ ከሆነ እሺ ደስ ይለኛል። እንደዛ ከሆነ አሪፍ ነው። አንተ ፈጣሪ ነው ብለህ ታምናለህ ሰይጣን? ወይ ጥርጥር አለ ፈጣሪ እንዳይሆን ብለህ?
እኔ ሲጀመር ሰይጣን አለ ብዬ አላምንም።
ሰይጣን የለም ብለህ የምታምን ከሆነ ታዲያ ምን ይሰራልሃል? ፍጡር ነው ተብሎ እንደ ማስረጃ መምጣት አለም የለም ብለህ ነዋ መጠየቅ የነበረብህ እንጂ ፍጡር መሆኑ ማስረጃ ስጠኝ ስትል እ?
አለም የለም ብዬ አላምንም እንጂ እኔ ሲኖር ነው አለም የለም ብዬ አላምንም። እ?
አለም የለም የሚለውን ነው መጠየቅ የነበረብህ እንጂ እዛ ጋር ነው ማረፍ የነበረብህ እንጂ እኔም ከተፈጠሩ ነገራቶች አንዱ አንስቼ የሆነ ነገር አንስቼ ማስረጃ ስጠኝ ብለህ ታመጣለህ?
አሁን ለምን ጥያቄን አትመልስም? ለምንድን ነው እንትን የምታደክመኝ?
እየመለስኩ እየመለስኩ አይ አይደለም፣ እየመለስኩ እኮ ነው።
አዳክመህ ልትገለኝ ነው አይደል?
ሰይጣን ፍጡር መሆኑ ማስረጃ ስጠኝ አልከኝ።
አ
እሺ እንደዛ ከሆነ አይጥን ፈጠርኩ የሚል እስኪ ማስረጃ ስጠኝ አንተ ከመጽሐፍ ቅዱስ።
ሁሉን የፈጠረ እግዚአብሔር እንደሆነ ይናገራል። አሁን ሰይጣን ፍጡር እንደሆነ ብቻ ነው የማይናገር።
ሁሉን የፈጠረ እንዴ ሁሉን የፈጠረ እግዚአብሔር እንደሆነ ካመንክማ ከሁሉም ነገር አንዱ ነው ሰይጣን።
ለምን ሁሉን ነገር በውስጥ ያለ መሬት መሬት ላይ መሬት ላይ ቆይ ቆይ መሬት ላይ የሚርመሰመሱ ምናምን ይላል።
እንደዛ ከሆነ
መሬት ላይ የሚርመሰመሱ ከዛ አዳም ነው መጥቶ ስም ያወጣላቸው አወጣላቸው ብሎ ዘፍጥረት የሚናገረው።
እንደዛ የሚባል ነገር የለም እኮ፣ እንደዛ የሚባል ነገር የለም። አሁን አንተ አንድ ነገር ለይተህ ፍጡር መሆኑ አሳየኝ ወይም ማስረጃ አምጣ ስትለኝ አንተም ልታመጣ አትችልም።
ለምን?
ስለ አይጥ አሁን ልታመጣ አትችልም። ሁሉም ነገር የፈጠረው እግዚአብሔር ነው ካልክ ያው ከሁሉም ነገር አንዱ ነው ሰይጣን።
መሬት ላይ ተርመሰመሰ የለ አይጥ መሬት ላይ ተርመሰመሳለች ነው የምልህ እኮ አይጥ።
ሰይጣንም መሬት ላይ ይርመሰመሳል እኮ።
የት ጋር የት አለ? ማን አየው?
ላሳየህ። እንደዛ በዛ logic ነው እንትን የምታደርገው።
እስቲ አሁን እኔ በማየው ነገር ነው የማምነው እኔ።
በምታየው ነገር ነው የምታምነው።
አዎ።
እግዚአብሔር አይተዋል?
አዎ።
የት አይተዋል?
ሲያድን የሆነ የተሰበሩ ሰዎችን በሆነ የሆነ ነገር የታመሙ ሰዎችን ሲያድን አይቼዋለሁ።
ሲጠግን አይ እንደዛማ ከሆነ ሰይጣንም ሲያጣምም ነው የማውቀው እኔ። ቆይ አንዴ።
የት አለ እስቲ ያጣመመው ሰው አሳየኝ እስቲ አንድ ፊልም ላይ።
ሰላም ባቢ ዱካም እንዴት ናችሁ?
እንትን ነዋ ለምሳሌ
ሰላም አለይኩም።
ሂድ እባክህ አንተን ነው ይላል።
ባቢ ከፈቀድክልኝ ዱከም ላሳየው ሰይጣን ፍጡር ለመሆኑ ከ Bible።
ሰላም። Bible ግማሽ እንደምቀበለው አለ።
አንቺ እኔን እንደመደገፍ ባቢን ደግፈሽ ትመጫለሽ ዩቲ እኔን ለመጭመቅ ወይኔ እናቴ።
አሳየው አሳየው፣ ከፈለግሽ አሳየው።
እሺ ህዝቅኤል ነው ያለው። ቆይ አንዴ እየከፈትኩ ነው።
ከዛ ካሳየሽኝ በኋላ ሌላ ወሬ አላወራም። Mute አድርጌ እሰማለሁ ወይ እወርዳለሁ። እሺ።
ነው ታወራለህ።
እሺ ስለማን እንደሚያወራ ትነግረኛለህ። ላንብብልህ ከ12 ጀምሬ ትንቢተ ሕዝቅኤል 28።
አይ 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 አልነግርሽም። እንትን ነው ፍጡር እንደሆነ አሳያለሁ ነው ያልሽኝ።
እሺ በቃ
አይቻልም።
እኮ ላሳይህ እኮ ነው። ከ12 እስከ 15 የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሙሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። የተከበረ ዕንቁስ ሁሉ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ብርሌ፣ መርግድ፣ ኢያስጲዶ፣ ወይኔ ሰንፔር፣ በሉር፣ የሚያብረቀርቅ ዕንቁ ወርቅ ለብሰህ ነበር። የከበሮህና የእምቢልታህ ስራ በአንተ ዘንድ ነበረ። በተፈጠርህበት ቀን ተዘጋጅቶ ነበረ። አንተ ልትጋርድ የተቀባ ኪሩብ ነበር። በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ ይላል። ይሄ ስለ ሰይጣን ነው የሚያወራው።
ሰይጣን የሚል አለ እዚህ ጋር?
ሰይጣን
የምሬ ነው ወላሂ ስለ ሰይጣን ነው የሚያወራው እዚህ ጋር ቃል በቃል። ይሄማ ትክክለኛ exact word fallacy እየፈለከ ነው። እዚህ ጋር ግን ስለ ሰይጣን ነው የሚያወራው። ሌላም አለ ኢሳያስ ላይ።
እስኪ ቪዲዮ መክፈት ትችያለሽ?
በቃ እሺ፣ ተመልሶልኛል። እሺ ተመልሶልኛል።
ቆይ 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 ቆይ፣ አልተመለሰልህም። ቆይ።
ተመልሶልኛል። በቃ።
ያ የአሁኑም መክፈት እችላለሁ።
ክፈቺ ክፈቺ አንዴ። እንዴ ቻርጅ ግን 1% ነው ያለው።
አቤት ፈጣሪ ቢዘጋ በእናትህ።
ቻርጅ ያደረግኩት ነው ግን አላውቅም። ከዘጋም እኮ ተመልሼ ነው የምመጣው እንጂ ምንም አይሆንም።
ትልቁ ላይ አድርገኝ። እሺ።
እሺ። አይ ሁለት ቢል ጥሩ ነበረ። ለዱከም።
ይሄው ህዝቅኤል ከ12 እስከ 15 ባለው ስታየው ስለ ሰይጣን ነው የሚያወራው።
ስንት ላይ ነው? 28 ነው እንዴ? ነው 18 28።
ያ ህዝቅኤል 28 ከ12 እስከ 15 ስታየው ከተፈጠርክበት ቀን ጀምረህ በደልህ እስኪገኝብህ ድረስ በመንገድ ፍጹም ነበርክ ይለዋል። በነገራችን ላይ ስታነበው ራሱ ስለ ሰይጣን አይመስልህም?
ኧረ በገስማ ከሆነ ጳውሎስም እኮ እኔ በክርስቶስ የጎደለው እኔ እሞላለሁ አለ እኮ። ምን እንደጎደለ ባላውቅም።
ይሄው በእግዚአብሔር ገነት በኤደን ነበርክ ይላል።
በማለት
ማን ነው በእግዚአብሔር በገነት በኤደን የነበረው?
ዩቲ።
ሰይጣንም ነበረ እኮ። እሺ።
በኤደን ገነት እንደነበረ ማን ነው ስሙ?
እየተደወለባት ነው። ዱከም ሰይጣን እንደ ላላምንም የነበረው እ?
ኧረ አሪፍ አሪፍ። ይኸውልህ እንትና ራሱ ገርሟት አዲስ ራሱ ይኸውልህ ተደንቃለች። አሁን በኤደን ገነት ሰይጣን ምናምን እያለች
እኮ አንተ እኮ
ሰይጣን ማን ነው? በሙስሊሞች ያጀማ ሰይጣን ማን ነው? ፍጡር እኮ ነው።
ኧረ እናት አንቺ እዛው ስላቀች
ከአላህ ረህመት አንዴ አንዴ እሺ፣ አንዴ ከጋኔኖች መካከል ነው። ነገር ግን ገነት ገብቶ ነበረ። ከአላህ ፍጥረታቶች መካከል አንድ ነው እና ስለዚህ ጅኒ ስለሆነ ከጅኒዎች መካከል ግን አምላካችን አላህ ወደ ገነት አስገብቶት ነበረ። Okay፣ ያ ሰይጣን የባህሪ ስም ነው። ነገር ግን ቀጥል እሺ፣ ዱካ ያው ሰይጣን ሲባል የባህሪ ስም መሆኑን አይደለም እኮ። እሱ ግን ሰይጣን ሲል ስለ ጋኔን እንደሚያወራ ነበር ያስተዋልኩት። እንደዛ ነው ዱካ ወይስ ስለ ባህሪ ነው እያወራህ የነበረው?
በገነት ነበር
አንተ ሰይጣን ስትል የባህሪውን ስም ነው የፈለከው ወይስ ያ ሰይጣን ጋኔኑ ከጋኔኖች መካከል አንድ የነበረው?
ነበር። ስሚማ ሰይጣን ገነት ነበር ማለት ነው።
ልንገራችሁ አንዴ ግልጽ ላድርግላችሁ። እሱ ሰይጣን ሲል እኔ መሰለኝ ያ ከጋኔኖች መካከል ያለውን እንጂ ሰይጣን የባህሪ ስም ነው፣ እኔ personal ስም ነው አላልኩኝም።
ስለዚህ በገነት ነበር ወይ?
አዎ ጂኒ ቀጥል ትሪፕ።
ከመላኢኮች ጋር ነበር አይደለ? እነሱ almost ጀነት አካባቢ ምናምን እንትን ይላሉ። ጀነት በርም አካባቢ የሚጠብቁ ይኖራሉ። ወር ደግሞ እሳትን በር ላይ ያሉ መላኢኮች አሉ እና እዛ አካባቢ መላእክት አሉ። ከእነሱ ጋር ግን ጅን ሸይጣን ነበረ።
ምንድን ነው የሚጠብቁት ገነት አካባቢ?
ጀነት ግን
ገነት
አይ በቃ አላህ ሱብሓነሁ ወተዓላ እዛ አካባቢ
ኧረ ስላለ አይደለም። ኧረ አላህ አትቀላቅል እዚህ ጋር ቅዱስና እርኩስን
ስለማን ነው?
እኔ ስለ ሰይጣን ነው የጠየኩት።
ከክርስትና አንጻር ሰይጣን እኮ ሰይጣን የሆነው በኋላ ነው አይደለ? ሲያምጽ ነው እኮ።
አይደለም እኮ ትሪፕል አልሰማችሁኝ? በደንብ ስሙኝ እንጂ ወገን።
እኔ ያልኩት እኮ ሰይጣን በገነት ይኖር ነበር ወይ ነው።
ገነት እንደነ አደምና ሐዋ ገነት ገብቶ በገነት እንዲኖር ተደርጎ አይደለም። ከመላእክት ጋር ግን ለአምላክ ይሰግድ ነበር፣ ለአምላክ ይታዘዝ ነበረ።
ሕዝቅኤል ላይ በገነት ትኖር ነበር ይላል እንዴ ታዲያ?
መላእክት እ?
ሕዝቅኤል ላይ እኮ በገነት ትኖር ነበር ይላል። እንቁ ነበርክ፣ መርገድ ነበርክ ምናምን ብሬሌ የምታምር ምናምን ብሎ እንዳለ አሽሞንሙኖ አስቀምጦታል አይደል? ስለዚህ በገነት ነበር ወይ ይሄ ሰውዬ? ሰይጣን በገነት ነበር ወይ? አንተ እንደውም ትጠብቅ ነበር ብለዋል እኮ።
ከእግዚአብሔር ልጆች ከእግዚአብሔር ልጆች ጋር መጣ ይላል አይደለ?
ኦ ዛራ መጣች።
የእግዚአብሔር ልጅ ተብሏል አይደል? ወይም ከእግዚአብሔር ልጆች ጋር
ማን ነው እግዚአብሔር እየተባለ?
መላእክት የእግዚአብሔር ልጅ ከተባሉት ጋር እንደመጣ ኢዮብ 1:6 ላይ ሰይጣንም ከነሱ ዲያብሎስ ማለት ነው። እስኪ ቆይ ጥቅሱን እናውጣውና
አይ በቃ ይለፈኝ ተው ተው፣ ይለፈኝ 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 ተው፣ አይ ይለፈኝ ይለፈኝ ተው።
ዱከም ዛሃር መታች። ሰላም አለይኩም። ቆይ አንዴ ትቀጥላለች። እሺ አንድ ነገር ላንብብልህ።
ኧረ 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 ሌላ ጨመቃ ኧረ ተይ፣
ኢሳያስ ወይ አይችን ብቻ ነው የማነብልህ። ወላሂ ጨመቃ አይደለም ማለት
ሌላ ጨመቃ አልፈልግም። ኧረ
እሺ ላንብበው በቃ አንዴ ጨመቃ አይደለም።
ኧረ አዳክማችሁ ልትገሉኝ ስለሆነ ኧረ ይለፈኝ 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 ይለፈኝ
ትንቢተ ኢሳያስ ምዕራፍ 14 ዝም ብዬ ላንብበው ለሰዎች እኔም ስለገረመኝ ነው ወላሂ።
እሺ እሺ እሺ።
Okay ትንቢተ ኢሳያስ ምዕራፍ 14 ከቁጥር 12 ላይ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አስተውሉ፣ ከሰማይ ወደቅክ፣ አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ አርጋለሁ፣ በልዑል እመለሳለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ አለ። ይሄ ስለማን ነው የሚያወራው?
እሱን ያወጣሽው አንቺ መስለሽኝ። እቺ ንገሪኝ፣ ማን ነው? ስለማን ነው የሚያወራው?
እሱ ሰይጣን አሁን አዎ፣ ስለ ሰይጣን ነው። ሰይጣን ምን ብሎ መሰለህ የሚያስበው? ወደ ሰማይ አድርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ ብሎ ያስባል። ከዳመናዎች ከፍታ በላይ አድርጋለሁ፣ በልዑልም እመለሳለሁ አልክ አለ እንትን ሰይጣን ማለት ነው። ግን እግዚአብሔር ምን እያለው ነው? ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ። ምክንያቱም ሲባል አንተ እንዴት ከሰማይ ወደቅ አሕዛብንም ያዋረድክ አንተ ሆይ እያለ ስለ ሰይጣን ነው የሚያወራው።
ዱከም አለ። ዱከም አይሰማም እንዴ guys?
ትሰማለህ ባቢ?
ለምን ራሱን አጠፋ? እኔ ያለው እኮ የሚወስድ ሰው እኮ የለም። ዱከም ለምንድን ነው በዚህ ልክ የምፈራው? የሚነካ ሰው የለም። አሁን ደግሞ ችግሩ አንተ መጠበቅ ነው። ናግባ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ ወገኖችም ሙስሊሞች ወንድሞችና እህቶች?
ወአለይኩም ሰላም ወረሕመቱላህ ዛህሩ።
ወአለይኩም ሰላም ወረሕመቱላህ።
እሺ ጥያቄ ያለው አለ እንዴ? እስልምና ላይ ጥያቄ ያለው ካለ አለሁ።
ማንንም አልሰማም። በቃ እኔ የሚመጣውንም ሁሉ ጥያቄ እመልሳለሁ ነው። ሁሌም ጥያቄ ካለን እመጣለሁ ምናምን እያልሽ ነው የምታስፈራሪው። እና ምንድን ነው?
አዎ፣ መመለስ ደስ ይለኛል። ሰው ሁላ እንዲሰልም ስለምፈልግ እኮ ነው። እኔ ያገኘሁትን ደስታ እንዲያገኝ ስለምፈልግ ከነዛ መካከል ደግሞ አንተ አንዱ ነህ። ጠይቅ እስኪ።
እንዲሰልም ነው የምትፈልጊው?